ሙሴ በሁለት ጽላት ስንት ቃላት ተቀብሏል? ስለዚህ መዳፋችን የጽላት ምሳሌ ነው። ጣቶቻችን የአስሩ ትእዛዛት ምሳሌ ናቸው። ይሄ ከፍ ያለችው ጣት
Wow!
አላለም። መዳፍ ለዛው መዳፍ።
የሚገርም ትርጓሜ ነው።
ጥልቅ እኮ ነው።
አልገባህም ዳጊ?
አዎ ጌታ፣ ቆይ ምንድን ነው?
ሮዳስ ታደሰ እዩ ጩፋን መቃወም ካለበት መቃወም ትችላለህ። Okay። ግን ሮዳስ ታደሰ ይህን ሲናገር እዩ ጩፋ ትዝ አለህ አይደል አንተ?
ሁሉም አሁን እኛም እነሱ እንደዚህ አይነት ነገር ሊያነሱ ይችላሉ።
ሮዳስ ታደሰ ሲናገር እዩ ጩፋ ትዝ አለህ አይደል ወይ ነው ብዬ የምልህ።
በዛን ጊዜ አንተ ራስህ አልተቃወምክም ያንን ነገር?
አድምጠኝ። እኔ ተቃውሞ ያለው አልተቃወምኩ አይደለም። እኔ ግን አሁን ሮዳስ ታደሰ ሲናገር እዩ ጩፋ እንዴት ትዝ አለህ?
ምን ያርጋችሁ እዩ ጩፋ? በቃ እግዚአብሔር እንግዲህ አንድ ጊዜ ሰውን እንትን ካረገው ሁሉም ስህተት እየሰራ እየወደቀ እየተነሳ ይመለሳል። ምን ያርጋችሁ እዩ ጩፋ?
ከዚህ በፊትም ተናግራል። እኔም በተመለከተ የምናገረው እዩ ጩፋ በተሳሳተበት ስህተት ትክክል አይደለም ብለነዋል። ከዛስ ውጪ በክርስቶስ ወንድማችን ነው። ለእኔ ወንድሜ ነው። Okay፣ እኔ የግሌን ስናገር ለእኔ ወንድሜ ነው። በክርስቶስ ወንድሜ ነው። እግሩን አንስቶ ካራቴ አጋንንት አስወጣ። ለምን በቴስታ ያስወጣው? የጠራው የጌታ ኢየሱስ ክርስቶስን ስም ነው።
በእነሱ ስም ከለመነ ያደርግልናል።
የት አለ? የቱ ጋ ነው እንደሱ ብሎ የሚል?
በቅዱሳኑ እንኳን
እንደሱ በእነሱ ስም ከለመናችሁ ይደረግላችኋል ብሎ የሚል ነቢያትና ሐዋርያት
እሱን እኮ ነው። በእነሱ
ሄኖኬ እኮ በእነሱ ስም የለመነ ይደረግለታል ብሎ የሚል ነቢያት የት ወጣህ? ና ተመልሰህ። በእነሱ ስም የለመነ ይደረግለታል ብሎ የሚል የተጻፈ ማስረጃ አምጣ ነው ያልኩህ።
የዚች ዓለም ገዢ ልጆች ስልጣናችሁ የእናንተ ነው።
በቃ ለዚሁ ነው ኤርምያስ ይፈራኛል እያሉ comment ላይ ሲደክሙ የነበሩት።
አንተ መናገር አትችልም ስለኔ።
አይ እኔ እኮ ስለ እርሱ አይደለም የተነጋገርኩትኝ በአርዕስቱ ጉዳይ እንደው ምናልባት
ኃይል የለህም። አንተ አሁን ስለ ክርስቶስ ማውራት ለእኔ አትችልም። ኃይል የለህም።
ኃይል ካለኝና ከሌለኝ ማየት ነው። ሜዳው ላይ ገብተህ የለ እና ኃይል
እስኪ ተናገር አንተ። ስለ ክርስቶስ መስክርልኝ። ስለ ክርስቶስ መስክርልኝ እስኪ። አትችልም።
ክርስቲያኖች አሉ። እነዚህ አሁን እዚህ ራዕይ መጽሐፍ ምዕራፍ 6 ላይ ቁጥር 9 ላይ ካሉት ሲጨፈጭፏቸው ያውቃሉ አይደል?
ሲጨፈጭፋቸው ያውቃሉ። አዎ፣ እስከዚህ ድረስ እኔ አምኛለሁ፣ አውቃለሁ። መጽሐፍ ቅዱስ አዎ፣ አሁን እኔ ጥያቄ ኤርሚዬ ኤርሚዬ እንትን አንደኛ ትንሽ ጥያቄው ወንድሜ ዳጊ ካመጣው ትንሽ ወጣ ብሏለኝ።
በቃ ይህንን ሁሉ ያውቃሉ ማለት ነው። ስለዚህ እሺ፣
ለምሳሌ እኔ ምንድነው የጠየቀኝ እሱ በመጀመሪያ በሰማይ ሆኖ እግዚአብሔር የሚያደርገው እንግዲህ የእግዚአብሔር እንትን የመለኮት መከፈል አላት እያልከኝ ነው አለኝ፣ እኔን ማለት ነው። ማርያም እዛው ከጌታ ጋር ነው ያለች፣ በገነት ከጌታ ጋር ነው ያለች። ምድር ላይ እኛ የምንጸልየው ግን ትሰማለች ነው። እንግዲህ omnipresent ናት፣ በቦታ omnipresent አይደለችም፣ ቦታ ይገድባታል። ጌታ ጋር ነው ያለች፣ በምድር የለችም። የኔ ሀሳብ ማለት ነው። ይሄን ስለው ነው እዛ ላይ ሆና ምድር ላይ የሚደረገው ነገር ካወቀች
አዎ፣ እናንተ የምትጸልዩትን ትሰማለች።
አዎ፣ እሱን እኮ ነው ታውቃለች። አንተ አሁን ቻይና ሆና ቻይና ላይ ያለውን መስማቱን ማወቋን ኢትዮጵያ ላይ ያለውን መስማቱን ማወቋን በምን ታውቃለህ ነው። ይሄ ደግሞ የሚያመለክተው omniscient ነው፣ እውቀትን ነው። እውቀትን ከሆነ አሁን እነዚህ ሰዎች ያነሳዋቸው ለምሳሌ እነዚህ ሰዎች አሁን አንተ የመጣውን process እስከመጣው process ድረስ እንስማማለን። የማንስማማው መቼ ነው? እስከ መቼ ድረስ ነው የሚሉ እነዚህ ሰዎች ይሞቱ አይሞቱ ያውቃሉ አያውቁም? ኤርሚ፣ እነዚህ ሰዎች እነዚህ ሰዎች አንደኛ
Okay, thank you። እነዚህ ሰዎች እኮ ስለገደሏቸው እነዚህ ሰዎች ስለገደሏቸው ሰዎች ብቻ ነው ያላቸው እውቀት ያለው እንጂ
አሁን የገደሏቸው ሰዎች ኤርሚዬ ይቅርታ ላቋርጥና እነዚህ የገደሏቸው ሰዎች ይሞቱ አይሞቱ ሳያውቁ እንዴት እንደዛ ሊሉ ቻሉ ነው? እስከ መቼ ድረስ የትኛውን በቀል ነው?
አንደኛው ለደማቸው ነው እኮ የተካሰሰው፣ ደማቸው ነው የጮኸው።
Of course ደማቸው ማለት እኮ እንግዲህ ሌላ ምንም ነገር
እዚህ ጋር በደም ውስጥ ህይወት አለ፣ ምንም ጥርጥር የለውም። በደም ውስጥ ህይወት አለ።
Of course.
አቤል እኮ ቃየል እኮ ወዲያውኑ እኮ አልሞተም። ቃየል ወዲያውኑ አልሞተም።
ወዲያውኑ
ቃየል ወዲያውኑ አልሞተም። ስለዚህ የአቤል ደም እየተካሰሰ በወንድሙ ላይ ይጮህ ነበር ማለት ነው። ይህ ማለት ደም ንግግር አለው። መጽሐፍ ቅዱስ የሚነግረን ደም ንግግር አለው። ደም ህይወት አለው ብሎ ይለናል ዘሌዋውያን ላይ። ደም ደግሞ ንግግር አለው። በደም ውስጥ ህይወት አለና ደም ንግግር አለው። የደምን ንግግር ሰው አይሰማውም። የደምን ንግግር ሰው አይሰማውም። እግዚአብሔር ብቻ ነው የሚሰማው። እግዚአብሔር ግን የደምን ንግግር ይሰማል።
ደም ይናገራል ወይ? አዎ፣ እንደውም ይባላል እኮ በሀገራችን ሁሉ ጭምር አንደኛ ከመጽሐፍ ቅዱስ ወጣ ብዬ ደም ያዘው፣ ደም ተናገረበት፣ ደም ያዘው ተብሎ ይባላል። እና ግን አሁን እኛ በሀገራችን ወሬ ሳይሆን በመጽሐፍ ቅዱሱ ራሱ ደም ንግግር አለው ማለት ነው። እና እነኚህ ሰዎች እንዴት አወቁ አይደለም። አቤል ቃየል ማነው ቃየል አቤል እንደገደለው ካወቀ እነዚህም ሰዎች እነማን እንደገደላቸው ያውቃሉ። አንደኛ ምልጃ አይደለም። አሁን ዋና ሀሳቡ ምልጃ ዋና ሀሳብ ቆይ ቆይ
አዎ ኤርሚ በምልጃው ሳይሆን ማለት ኤርሚ ምልጃውን ሳይሆን እንዴት አወቁ ነው፣ እውቀቱ ላይ ስለሆነ እውቀቱ አሁን
Okay አንደኛ ቆይ ቅድም አቤል ቃየል ማነው ቃየል አቤልን እንደገደለው እንዴት አወቀ ብዬ ስልህ ያውቃል አልከኝ።
ያውቃል።
ወደ ሜዳ እንሂድ ብሎ ሲለው የመጀመሪያው ምት ሲመታው መቼም እኮ ግብ ግብ እኮ አለ። ወዲያው እኮ ነፍሱ ወዲያው እንዳረፈ ነፍሱ እኮ አልወጣችም።
አለው። በእሱ እስማማለሁ ኤርሚ፣ እስማማለሁ።
ያ በቃ ስለዚህ ልክ
በልጆቹ በልጆቹ
እሱ እንደገደለው እንደሚያውቅ ሁሉ እነዚህ ሰዎችም ቆይ እነዚህ ሰዎችም ማን እንደገደላቸው ያውቃሉ። ማን እንደገደላቸው እንዴት አወቁ ብሎ በሚለው ሀሳብ ውስጥ ጥያቄ አድርገህ ስለዚህ ማን እንደገደላቸው ያወቁት ሰማይ ከወጡ በኋላ ነው ብለው የሚል መረዳት ማምጣት አግባብ አይሆንም። Okay፣ ማን እንደገደላቸው በማን እጅ እየሞቱ ቆይ እስከ መቼ የሚለውን እመጣላለሁ።
እሱን አይደለም። እስከ መቼ አይ፣ የኔን አሁን እስከ መቼ
ፍርድን ነው የጠየቁት።
እስከ መቼ?
እስከ መቼ ብሎ የሚለውን ፍርድን የጠየቁት ፍርድን የጠየቁት።
ግልጽ ላድርገውና ምናልባት እንዳታጣኝ ግልጽ ላድርገው። እስከ መቼ ትፈርዳለህ? እነዚህ ሰዎች የሞቱ ይዳኑ ሳያውቁ። አሁን ለምሳሌ አንተ እንግዲህ እነዚህ ሰዎች አሁን በዚህ አረዳድ ከሆነ በእነዚህ ሰማዕታት ደግሞ አረዳድ ከሆነ የእነሱን እንደሚያፈሱ ሰዎች አልሞቱም ማለት ነው። የትኛው ፍርድ እንደሆነ አልተገለጸም። ወይም ደግሞ የአባቶችን ትምህርት ይዤ ማየት አለብኝ፣ church father በደንብ አድርጌ ማለት ነው። Revelation ን ማለት ነው። ይህን Revelation 6:9 ላይ ያለው ማለት ነው። በደንብ ማንበብ ይጠበቅብኛል። ግን እነዚህ ምንድን ነው ያሉት? እንግዲህ ስላልሞቱ ነው። በስጋ ከሆነ ስላልሞቱ ነው። እስከ መቼ?
Okay፣ ስለዚህ ይሄ ምልጃ ነው ታዲያ ነው እያልክ ያለው? ምልጃ ስለሆነ ነው እንደዚህ?
No፣ አሁን እኮ ይሄን እኮ ያውቃሉ አያውቁም ነው።
No።
በሰማይ ነው የሆነው ነገር ያውቃሉ።
Okay፣ እሺ፣ በአንተ ልምጣልህ። ቆይ ይሄኛውን በኋላ ላይ እኔ የምጨርሰውን ጨርሳለሁ። አንተ የምትጨርሰው ካለ ጨርሳለህ። በአንተ ልምጣልህ። እሺ፣ ሰማይ ላይ ሆነው አሁን ያውቃሉ ነው አሁን ትልቁ ስለሚያውቁ ብሎ የሚል ሙግት ለማምጣት ነው። ማርያም አሁን ቆይ ማርያም የጌታችን እናት የሄኖክንና የኦርቶዶክሳውያኑን ሁሉ ጸሎት ትሰማለች አይደል? አሁን በሰማያት ሆና
እሱን እኮ ነው አሁን ይሄ ላስረዳ፣ ፈቀደልኝ ኤርሚ፣
ትሰማለች አይደል?
ፈቀደልኝ ላስረዳ።
አዎ፣ ማብራሪያ ውስጥ ከመግባት በፊት ትሰማለች ወይ አትሰማም በለኝና ከዛ ለማብራሪያ እና አብራራ።
የሁሉን አዎ፣ የሁሉን እንደ መለኮት ሳይሆን መለኮት በፈቀደላት መንገድ ትሰማለች።
ትሰማለች። የሁሉንም አሰማም ወይ የአንዳንዶቻችሁን ነው የምትሰማው ወይስ?
ለምሳሌ የሁሉን መስማት አትችልም፣ ፈጣሪ ስላልሆነች ማለት ነው። ፈጣሪ ግን በገለጠላት የሁሉን መስማት እንድችል ከፈለገ ማድረግ ይችላል። ከሃሊ ኩሉ ነው፣ omnipotent። ይሄ ምንም ነው፣ ምንም ነገር ነው።
እሺ፣ ለምሳሌ አሁን ዛሬ ነው ነገ ነው ጥር አስተርእዮ ነው አይደል?
አስተርእዮ ማርያም አዎ።
አስተርእዮ ነው። Okay፣ አስተርእዮ ማርያም ታቦት በሚወጣበት ቦታ ሁሉ በኢትዮጵያ ማለት ነው የማርያም ቤተክርስቲያን ጎንደር ላይ፣ ድሬዳዋ፣ ባሌ እና ጅማ፣ ወለጋ እነዚህ ላይ ባሉ አብያተ ክርስቲያናት ታቦት ይወጣል። ሁሉም ጋር ነው የሚወጣው፣ ግን እነዚህም ቦታ ላይ አሁን የጠቀስኩት አለ ምክንያት አይደለም።
Everywhere, everywhere፣ በቃ ችግር የለውም። ዓለም ላይ
ሁሉም ጋር ነው የሚወጣው። አይ ነው አውቃለሁ፣ ሁሉም ጋር ነው የሚወጣው፣ ግን እኔ አውቄ ነው እነዚህም ቦታዎች የጠቀስኩት።
እሺ፣ ችግር የለም።
ጎንደር፣ ድሬዳዋ፣ ባሌ፣ ጅማና ወለጋ ብዬ ማለት ነው። Okay። በእነዚህ አሁን በጠራኋቸው ቦታዎች ሁሉ ላይ ታቦት ይወጣል። ኦርቶዶክሳውያን ይጸልያሉ። ይጸልዩ። ማርያም የጎንደሮቹን ነው የምትሰማው ወይስ የባሌዎቹ ነው? የድሬዳዎቹ ነው የምትሰማው ወይስ የጅማዎቹ ነው?
Okay፣ ያው ተመሳሳይ ነው። አሁን ወደ እንትኑ መጣን ማለት ነው ኤርሚዬ።
አይ ከፈለገ አይደለም፣ የትኞቹ ነው የምትሰማው?
እሱን እኮ ነው አሁን መስማቷ ከራሷ ተነስቶ አይደለም።
እኮ ከራሷ ተነስቶ አይደለም፣ እግዚአብሔር በሰጣት ነው ብለህ ያልከኝ።
ከልጇ ነው። እግዚአብሔር በሰጣት ግን እግዚአብሔር በሰጣት ዓለም ላይ ያለውን ስሚ ካላት መስማት
እግዚአብሔር በሰጣት ነው ብለህ ያልከኝ። እግዚአብሔር በሰጣት እግዚአብሔር በሰጣት Okay፣ እግዚአብሔር በሰጣት አንደኛ ሁሉንም አይሰጣትም ወይ ይሰጣታል በለኝና ካልሰጣት ከፍሎ ነው የሚሰጣት፣ ከፍላ ነው የምታውቀው ብለህ ካልከኝ በዚህ ከፍላ በምታውቀው እውቀት የትኞቹን ነው የምሰማው? ጎንደሮቹን ነው የምሰማው ወይስ ባሌ ውስጥ ያሉትን ነው የምሰማው ወይስ ድሬዳዎቹ ነው የምሰማው ወይስ ጅማና ነቀምት ላይ ያሉትን ነው የምሰማው?
እሱን እኮ ነው አሁን ኤርሚ እነጋ አስተርእዮ ማርያም ነው፣ አስተርእዮ ማርያም ነው።
ለአስተርእዮ የትኞቹ ነው የምሰማው? አዎ።
ሎዛ ማርያም በነገራችን ላይ በደንብ ይከበራል። አሁን አንተ እያልከኝ ያለው ምንድን ነው? እግዚአብሔር omnipotent ነው፣ omniscient ነው፣ omnipresent ነው።
አልወጣኝም። እኔ ስለ እግዚአብሔር ምንም ነገር አላልኩም እስካሁን።
እኔ ነኝ ያልኩህ።
No, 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 ስለ እግዚአብሔር እኮ አልጠየቁማ። እኔ ስለ ማርያም ስጠይቅህ ስለ እግዚአብሔር አታውራኝ። እኔ ስለ እግዚአብሔር ሳወራ ስለ ማርያም አታውራኝ። እኔ ያወራው ስለ ማርያም ነው። ስለ ማርያም እውቅና ነው እያወራን ያለ ነው።
እሱን እኮ ነው።
Okay፣ የራእይ መጽሐፍ ምዕራፍ 6፣ ቆይ፣ የራእይ መጽሐፍ ምዕራፍ 6 ቁጥር 9 ላይ ያለው እስከ መቼ ብሎ ይላልና እነዚህ ደግሞ እስከ መቼ ብሎ ያሉት እዛ ጋ ያሉቱ ፍርድ የጠየቁባቸው ሰዎች መሞታቸውና መሞታቸውን ስላላወቁ ስለዚህ እነሱ እውቅና አላቸው፣ በምድር ላይ የሚሆነውን ነገር ሁሉ ያውቃሉ ብሎ የሚል የአንተ ቆይ የአንተን ትምህርት no, የአንተን ትምህርት እዚህ ያለ አሁን ማርያምና ሌሎቹ፣ ቆይ፣ ማርያምና ሌሎቹ ቆይ፣ okay፣ እሺ፣ እንደዛ አድርጌ ከሆነ ይቅርታ።
No፣ እንደሱ አላልኩም። በምድር ላይ በምድር ላይ
ግን ማርያምና ሌሎቹ አሁን ማርያምን በተመለከተ እና ሌሎቹም እኛን ይሰሙናል ነው። እኔ አሁን መስማቱ ጋር እነዚህ አምስት ከተሞች ጠቅሼ የነገርኩ ላይ ማርያም ለአስተርእዮ ብዙ ቦታ ላይ ነው። በኢትዮጵያ እንግዲህ የማርያም ቤተክርስቲያን ባለበት በሙሉ ይከብራል። ግን እነዚህ አምስት ከተሞች ቅድም የጠቀስኩልህ ላይ የየትኞቹን አብያተ ክርስቲያናት አሁን የጠራሁልህ ከጎንደር፣ ከድሬዳዋ፣ ከባሌ፣ ከጅማ፣ ከነቀምት ከነዚህ ከአምስት የኢትዮጵያ ከተሞች የትኛው ላይ የሚጸለየው ነው የምሰማው ወይስ ሁሉንም ትሰማለች? ሌሎቹንም ጨምራ፣ ሌሎች የኢትዮጵያ ከተሞችንም ጨምራ።
በደንብ አድርገህ ስማኝ።
አዎ፣ የትኞቹን ነው የምሰማው? እሺ።
በመጀመሪያ እኔ እነዛ ሰማዕታትን በምድር ላይ ያለውን ሁሉ ያውቃሉ አላልኩም። እንግዲህ እነሱ ፍርድም የጠየቁትኝ ደማቸውን ላፈሰሱት ነው። እንደዛ ብዬ ነው የተናገርኩ።
እሺ፣ ማርያም አሁን ሁሉንም ትሰማለች አይደለ?
ደግሞ የማርያምን ደግሞ እንግዲህ ቅድም እኮ ተናግሬያለሁ። እንደ እግዚአብሔር ፍቃድ ነው። እግዚአብሔር የፈቀደላትን ያክል ነው።
እኮ እንደ እግዚአብሔር ፍቃድ ከነዚህ ከአምስቱ ከተሞች የትኞቹ የትኛው ጸሎት ላይ
የእግዚአብሔር ፍቃድ እሱን እኮ ነው። አሁን የእግዚአብሔርን ፍቃድ የሰው ልጅ ተመረጥ ሊደርስበት የእግዚአብሔርን ፍቃድ እኔ አሁን ላውቀው አልችልም።
አይታወቅም? የእግዚአብሔር ፍቃድ አይታወቅም። Okay። ስለዚህ አሁን ምናልባት እንደ እግዚአብሔር ፍቃድ የድሬዳዎቹና የባሌዎቹ ልሰማ ትችላለች አይደል?
እሱን አንተ አልክ ኤርሚያስ።
እሺ፣ ታዲያ ሁሉንም ትሰማለች ወይ?
ሁሉን ግን
እነዚህ ቢያንስ የእነዚህ አምስት ከተሞች የኢትዮጵያ እኮ ሌሎቹ እኮ ከተሞች አልጠራሁም። መቀሌን አልጠራሁም፣ ትግራይም ሸዋን አልጠራሁም።
እሱን እኮ ኤርሚ ዓለም ላይ ያለውን ሁሉ ከፈቀደላት ፍቃድ ከሰጣት
No, no, እኔ ስለ ዓለምም ላይ አላልኩም። ይኸው ኢትዮጵያ ውስጥ አጥብቤ
ዓለምም ላይ ነው የምልህ። ዓለምም ላይ እንትን አስፍቼልህ እኮ ነው።
እኮ እሱን እኮ አስፍተን
ዓለምም ላይ ያለው ነገር እንድታውቅ ካደረጋት ለምሳሌ
ከማስፋታችን በፊት ቆይ፣ ከመንደራችን እንጀምር ብዬ ነው። ከመንደራችን ከሀገራችን እንጀምር ብዬ ነው። እነዚህ የጠራኋቸው አምስት የኢትዮጵያ ከተሞች ላይ በጅማ ከተማ ላይ፣ ነቀምት ላይ፣ የወለጋ ከተማ ላይ፣ ጎንደር ላይ እና ድሬዳዋ እነዚህ ላይ እና ባሌ እነዚህ ላይ የማርያም አስተርእዮ ይወጣል ማለት ታቦት ይከብራል፣ ይነግሳል። እና ከነዚህ ከአምስቱ ከተሞች እንኳን ሁሉንም ነው የምትሰማው ወይስ ጎንደርና ነቀምትን ብቻ ሰምታ ጅማና ባሌን ድሬዳዋን ላሰማ ትችላለች? ወይ ድሬዳዋና ባሌን ሰምታ ጅማንና ሌሎቹን ልትዘላቸው ትችላለች? ይሄን አሁን የሌሎቹን የኢትዮጵያ ከተሞች አልጠቀስኩም። ልብ በል፣ የአምስቱ ከተሞች ብቻ፣ የአምስቱ ከተሞች እንኳን፣ ቆይ ቆይ ልጨርስልና ልስጥህ ሄኖክ። የአምስቱን ከተሞች እንኳን እንደምትሰማ እርግጠኛ አልሆንክም። እንኳን የኢትዮጵያ ከተሞች ውስጥ ያሉትን አክሱምን ዘልየው ማለት ነው ትቸው፣ አራት ኪሎም ሌላ የተባለ የማርያም ቤተክርስቲያን ላይ ያለውን ሌሎቹ ክፍለ ሀገሮች ውስጥ ያሉትን ትቸው ማለት ነው፣ ለጊዜው ትቸው። የአምስቱን ከተሞች እንኳን እንደምትሰማ ወይ የአንዳንዶቹን ሰምታ የአንዳንዶቹን እንደማትሰማ እንደምትዘለው፣ ያው እንግዲህ የእግዚአብሔር ፍቃድ አይደለም እግዚአብሔር እንደፈቀደላት ነው ብለሃል። እግዚአብሔር ለስንቱ ከተሞች ነገ እንደሚፈቅድላት አይታወቅም ገና። እና ለስንቱ ከተሞች እንደሚፈቅድላት እርግጠኛ ባልሆንክበት እነዚህ አምስት ከተሞች ብቻ አይደሉም የኢትዮጵያ ከተሞች፣ እንደምታውቀው ከተሞቻችን ማለት ነው። ሂፕ ሲሆኑ በጣም በጣም ህልቆ መሳፍርት የሌላቸው ከተሞች አሉ። በእነዛ ውስጥ ሁሉ የማርያም ታቦት ባለበት በገጠሩ ኢትዮጵያም ሁሉ ጭምር ማርያም ትከብራለች። ነገ በእናንተ አባባል ማለት ነው። የየትኞቹን ነው ጸሎት የምሰማው? አርሲ ክፍለ ሀገር ውስጥ ብቻ ስንት ቦታ የማርያም ቤተክርስቲያን አለ? ባሌ ስንት ቦታ አለ?
እኔ እንኳን በአርሲ ክፍለ ሀገር ውስጥ የተወለድኩ ሰው ነኝ። እኔ ባለሁበት በመርቲ ወረዳ ውስጥ እንኳን ብቻ፣ በመርቲ ወረዳ አርባጉ አውራጃ ውስጥ በመርቲ ወረዳ ውስጥ ብቻ የማርያም ቤተክርስቲያን አንድ ማዕት ነው ያለው። Okay፣ አጠቃላይ አርሲ ክፍለ ሀገር ውስጥ ስንት የማርያም ቤተክርስቲያን አለ? ባሌ ውስጥ ስንት የማርያም ቤተክርስቲያን አለ? ሸዋ ውስጥ ስንት የማርያም ቤተክርስቲያን አለ? ሐረርጌ ውስጥ ስንት የማርያም ቤተክርስቲያን አለ? ጎጃም፣ ጎንደር ውስጥ፣ ወለጋ፣ ጅማ ውስጥ ስንት የማርያም ቤተክርስቲያን አለ? ትግራይ ውስጥ ስንት የማርያም ቤተክርስቲያን አለ? ስፍር ቁጥር የለውም። የትኛውን ነው የምትሰማው? እግዚአብሔር የትኛውን የትኛውን እንድትሰማ ለአስተርዮ ማርያም ፈቅዶላታል። ፍቃድ እየጠየቀች በፈቀደላት መጠን ከሆነ ገና ፍቃዱንም አላወቀችውም ማለት ነው። አይ ማርያም ባለፈው ላይ እነሱን ሰምተሻቸዋል። ዛሬ ደግሞ የአሁኑ በዓል ላይ ደግሞ ወደ ጉምዝ አካባቢ ላይ ያሉትን ስሚያቸው። ወደ ቤኒሻንጉል ጉሙዝ አካባቢ፣ ጋምቤላ አካባቢ ጥግ ጥጉ ላይ ያሉትን እነሱን ስሚ። በጣም ብዙ ጊዜ ትኩረት የምታደርጊው ሸዋ ላይ ነው እና ትኩረት የምታደርጊው ወይ አርሲ ላይ ነው ወይ ጎጃም ላይ ነው፣ ጎንደር ወይ ትግራይ ላይ ነው ትኩረት ብዙ ጊዜ የምታደርጊው። ወደ ላይ ወደዚህ ወደ ኦሞ ሸለቆ ውስጥ የሚኖሩትንም እነሱንም ስሚ ብሎ ገና ፍቃድ ጠይቃ ፍቃድ ተፈቅዶላት ነው የምትሰማው ወይስ ሁሉንም ትሰማለች? ይሄ ነገር እኔ ነው። Thank you።
እሺ፣ አመሰግናለሁ ኤርሚ። አሁንም በደንብ አድርገህ እንድታዳምጠኝ እፈልጋለሁ። አሁን እግዚአብሔር የፈቀደላትን መጠን ምናልባት የእግዚአብሔርን ፈቃድ እግዚአብሔርን ማወቅ የምትችል ከሆነ ብትነግረኝ፣ ፈቃድ እግዚአብሔርን የማታውቁ ከሆነ ግን የጊዜ እንግዲህ አሁን በቦታ የማይወሰን ልጅ ነው ያላት፣ በቦታ የማይወሰን ልጅ ነው ያላት። እሷ በቦታ ትወሰናለች። ይህን ተናግሬያለሁ። ስለዚህ የፈቀደላትን ያክል መጠን ማየት ትችላለች። ምክንያቱም
እኮ ምን ያህል ነው የሚፈቅድላት? የፈቀደላት መጠኑ ምን ያህል ነው ነገር?
እሱን እኮ ነው አሁን እሱን እኔ
የኢትዮጵያ አንድ ሶስተኛ ወይስ ግማሹን percent?
እኔ እሱን ለማወቅ እኔ
እሺ በቃ percent ኡን ባታውቀው ግን አንድ ነገር እርግጠኛ አድርግልኝና ሄኖክ ወደሚቀጥለው ላይ ነኝ።
ቆይ ቆይ በል፣ እግዚአብሔርን ደግሞ ለምሳሌ ማርያምን ደግሞ በቦታ አሁን ለምሳሌ አሁን አንተ mock እንዳረከው አይነት ባይሆን አሁን ለምሳሌ
እኔ mock አላርኩም፣ ማንንም አላርኩም። ማንንም mock
አሁን ኤርሚ እንደዚህ ባይሆን ነው፣ ባይሆን የኔ ሀሳብ ነው፣ ባይሆን
No፣ ማንንም mock አላደረኩም። አንተው ነው ያልከኝ። ማለት ፍቃድ ጠይቃ እንደ እግዚአብሔር ፍቃድ ነው ብለህ ስታልከኝ የእግዚአብሔር ፍቃዱ በዚህ አሁን አስተርእዮ ማርያም በዓል ላይ ምን ያህሉን ወረዳዎች እንደምትሰማ ወይ ምን ያህሉን ክፍለ ሀገሮች እንደምትሰማ ወይ ሙሉ በሙሉም እንደምትሰማ፣ ከኢትዮጵያም አልፋ ኤርትራ ውስጥም ስላለ የኤርትራዎቹም ደግሞ እዚያ ይጮሃሉ ለብቻቸው ደግሞ።
አስቴሪዮን ተውና everyday ኦርቶዶክሳውያን
አይ እግረ መንገዱ ስላገጣጠመልኝ ነው አስተርእዮ ብዬ
Everyday እንትን በእንትን እነዚህ ክብረ በዓሎችን ሳታነሳ everyday እንጸልያለን።
Everyday ትጸልያላችሁ፣ እሱን አውቃለሁ እኮ ግን እኔ አሁን
ይሄን reality ነው።
በዓሉን በተመለከተ በዓሉ ስለተቀራረበብኝ ነው።
እሺ ችግር የለውም። ፈቃድ እግዚአብሔር ከፈቀደላት ልጇ በዓለም ያለውን ሁሉ መስማት ትችላለች። ለምሳሌ
ይፍቀድላት አይፍቀድላት፣ መቼ መቼ ነው የሚፈቅደው? ሁሉን ከፈቀደላት ሁሉን ቦታ ያለውን ትሰማለች።
ፍቃዱን እኛ ያለንበት ኦርቶዶክስ ያለ ለምሳሌ እኔ አሁን እናቴ እመቤቴ ብዬ ከጸለይኩ የጸለይኩት ጸሎት ይሆንልኛል፣ ይሳካልኛል፣ ይደረግልኛል።
Okay፣ ያንተን አይደለም ያልኩ፣ ያንተው የግድ መደረግ መደረግ አይደለም። እኔ እግዚአብሔር ቆይ፣ እግዚአብሔር ወንድሜ ቆይ እንደማመጥ። አንደኛ ሲጀምር እነዚህን አምስት ከተሞች እንኳን ጠርቼ በአምስቱ ከተሞች ውስጥ ምን ያህሉን ከተማ እንደምትሰማ ወይ እንደማትሰማ፣ ሶስቱን ትሰማቸዋለች፣ ሁለቱን አሰማቸውም። የለም አራቱን ነው የምትሰማው፣ አንዱን ነው የማትሰማው። የለም አምስቱን ትሰማቸዋለች እንደምንም ብላ የሌሎቹን ከተሞች የሌሎች ያልተጠሩ የኢትዮጵያ ከተሞች ጋር ያሉትን አትሰማም። አይ no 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 no፣ ሙሉ በሙሉ የኢትዮጵያውያንም ትሰማለች፣ የኢትዮጵያውያኑን ትሰማለች፣ የአስራት ሀገሯ ስለሆነ ተብሎ ስለሚባልም ማለት ነው። የእነሱን ትሰማለች ብለህ ካልከኝ ኤርትራ የምትባል ደግሞ ሀገር አለች ካጠገባችን። እሷም ጋር አስተርእዮ ተብሎ ይወጣል፣ ያወጣሉ፣ ያገባሉ፣ የሚያከብሩትን ማለት ነው። እዛ ደግሞ ለብቻቸው የሚጮኻሉ ኤርትራውያን እምዬ እያሉ ማለት ነው። አደይ አደይ ማርያም እያሉ ይጮኻሉ እዛ። እነሱንስ ትሰማቸዋለች ወይ? ትንሽ ሻገር ብላ ድንበር።
ኤርሚ እኔ እኮ ተናግሬያለሁ፣ ምናልባት እንዳላቋርጥ እንጂ ሰው ሁሉ ማንኛውም ሰው ማለት ነው ከለመናት ስሟን እየጠራ ከለመነ ይደረግለታል። ምክንያቱም ልጇ ይፈቅድላታል።
የቱ ጋር ነው እንደዛ ብሎ የሚለው መጽሐፍ ቅዱስ ላይ ስሟን ጠርቶ ከለመነ ይደረግለታል
እግዚአብሔር በቅዱሳኑ ድንቅ ነው።
No, ስሟን ጠርቶ፣ no, ስሟን ጠርቶ ከለመነ ይደረግለታል ብሎ የሚል የተናገረ ሐዋርያው መቼም በሐዋርያት መሰረት ላይ አይደል የተመሰረታችሁት?
Period.
እንዲህ ብሎ ያስተምራል።
በሐዋርያት
ስሟን ጠርቶ የለመነ ሁሉ ይደረግለታል ብሎ እ?
እግዚአብሔር በቅዱሳኑ ድንቅ ነው።
አይ፣ እግዚአብሔር በቅዱሳኑ ድንቅ ነው ማለት የማርያምን ስም ትውልድ ሁሉ ቢጠራ በስሟ ከለመነ ይደረግለታል ብሎ የሚል ትርጓሜ አይደለም ያለው። እሱማ ነቢየ እግዚአብሔር ዳዊት እሱማ ነቢየ እግዚአብሔር ዳዊት ነው የተናገረው።
ትውልዱ አሁን እኔ
ማርያም በሌለችበት ጊዜ ነቢየ እግዚአብሔር ዳዊት ነው የተናገረው። እሱ አውዱ ለሌላ ነው የሚያወራው brother።
ስለዚህ አይሰራም። ይሄ ለማርያም አይሰራም።
አይ እግዚአብሔር በቅዱሳኑ ድንቅ ነው ብሎ የሚለውን አባቷ ዳዊት ማርያም የምትባል ልጅ ሳትወለድ ከ1000 ዓመት በፊት የተናገረው ትንቢት ቃል ነው ወንድምዬ። Okay።
Okay። ስለዚህ አይሰራም።
እና አይ እኔ ጠየቅ እኔ ጠየቅ እኔ ጠየቅ እኔ ጠየቅኩ እኔ ጠየቅኩ ሄኖክዬ ሄኖክዬ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው አይደል ያልከው?
አይ ቆይ ኤርሚ፣ ይሄ አይሰራም። ይሄ ቃል አይሰራም። ቆይ ቆይ ቆይ፣ ይሄ ቃል አይሰራም። ይሄ ቃል አይሰራም ለማርያም። አዎ። ቅዱስ እመቤታችን ቅድስት አይደለች?
አይደል ብሎ የሚለው ቅዱሳኑ Okay። እግዚአብሔር በማርያም ላይ፣ ቆይ፣ እግዚአብሔር በማርያም ላይ ድንቅ ነው፣ ምንም ጥርጥር የለውም።
ቅድስት አይደለች?
እሷ ራሷ ምን አለች መሰለህ? ይኸውልህ፣ ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነው ብላለች።
ለሚፈሩትም ምሕረቱ ኃይልን በዛው ኃይልን
ማን የሆነው? ብርቱ የሆነው ቆይ ቆይ አይደለም፣ ቆይ እኔ ላውራ። ብርቱ የሆነው እርሱ ነው ያለችው።
ጨርስ።
ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓልና።
እርሱ በማን ላይ?
በእኔ እኮ አለች። ይኸው እየነገርኩህ።
Period.
ምን period? ምኑ ነው period የምትለው? ምን አወራ?
አይ ነው።
ምን period? ወንድሜ ነቢየ እግዚአብሔር እኔ ጠየቅኩ ጥያቄ ሌላ።
ይሄን ሀሳብ
ይኸውልህ፣ ነቢየ እግዚአብሔር ዳዊት እግዚአብሔር በቅዱሳኑ ድንቅ ነው ብሎ የሚለውን ማርያም በሌለችበት፣ ባልተፈጠረችበት፣ ባልታሰበችበት ጊዜ ማለት ነው። በነ ዳዊት አይምሮ ውስጥ ሙሉ ጭምር በእግዚአብሔር ብትታሰብም በነ ዳዊት አይምሮ ባልታሰበችበት፣ በሌለችበት ከ1000 ዓመት በፊት የተናገረው ትንቢት ነው። ታዲያ በማርያም ብቻ ሳይሆን እግዚአብሔር ድንቅ የሆነው በሌሎችም ቅዱሳን፣ በዳዊትም በሌሎችም ነቢያት እግዚአብሔር
ስለዚህ
አስጨርሰኝ፣ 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 አስጨርሰኝ። ስለዚህ ይሄን ድንቅ ነው ብሎ የሚለውን ይኸው ድንቅ ሆኖ እኮ ጌታ በማርያም ተገለጠ ማለት ነው። በማርያም ሲገለጥ ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል አለች። ስራውን ያደረገው ማን ነው? እሱ ነው። ብርቱ የሆነው ማን ነው? እግዚአብሔር ማለት ነው። እኔ የጠየቅኩ ጥያቄ ግን ብርቱ የሆነው እርሱ ወይ ደግሞ እግዚአብሔር በቅዱሳኑ ድንቅ ነው ብሎ የሚል አይደለም። እኔ ጠየቅኩህ ስሟን ጠርቶ በስሟ የተለማመነ ይደረግለታል ብለሃል። እሱን የቱ ጋር፣ የትኛው ነቢይ የትኛው ሐዋርያ ነው የጻፈው ነው ብያልኩ። ይሄ ነው አሁን አግኝተኛል። መልሱን ጠብቃለሁ። እንደው ስለ መድኃኒዓለም።
ይሄ መጽሐፍ ቅዱሳዊ ልምምድ ነው፣ ሐዋርያዊ ልምምድ ነው።
No, እኮ መጽሐፍ ቅዱሳዊ ልምምድ ከሆነ ንገረን። እግዚአብሔር የማርያምን ስም ጠርተው ድንቅ ይደረግለታል ብሎ የሚል ወይ ደግሞ ከማርያም ስም ውጪ ካለ የአብርሃምን ስም ጠርቶ ወይ የይስሐቅን ስም ጠርቶ ወይ የሳሙኤልን ስም ጠርቶ ወይ የነቢዩን የሙሴን ስም ጠርቶ ቢለምን ሰው ይደረግለታል ብሎ የሚል እንደው ተመሳሳይ እንኳን የማርያም ብለህ ፈልገህ ባታገኝም ከእሷ በፊት የነበሩትን ነቢያት እግዚአብሔር ወይ አበውን ጠርተህ ስማቸውን ጠርቶ የለመነ ድንቅ ይደረግለታል ብሎ የሚል የተጻፈ ካለ
በእነሱ ስም ከለመነ ያደርግልናል።
የት አለ? የቱ ጋ ነው እንደሱ ብሎ የሚል?
በቅዱሳኑ እንኳን
በእነሱ ስም ከለመናችሁ ይደረግላችኋል ብሎ የሚል ነቢያትና ሐዋርያት
እሱን እኮ ነው በእነሱ
ሄኖክ እኮ በእነሱ ስም የለመነ ይደረግለታል ብሎ የሚል ነቢያት የት ወጣህና ተመልሰህ በእነሱ ስም የለመነ ይደረግለታል ብሎ የሚል የተጻፈ ማስረጃ አምጣ ነው ያልኩህ። ና ተመልሰህ፣ ኔትወርክ ሊሆን ይችላል ብዬ አስባለሁ። እንደው ጠየም ጠየም ያለውን ሳስብ ና ተመልሰህ። ልብ በሉ። ሌላ ካለም፣ ሌላ ሰው ካለም መጥቶ ድንገት ወጥቶ ከሆነ ማስቀጠል ይችላል።
ኤርሚ፣ አንድ ያልገባኝ ነገር አንዴ እግዚአብሔር በፈቀደላት መሰረት ወይም በሰጣት ስልጣን መሰረት ይላል። ትንሽ ቆይና ደግሞ አይ connection እኮ አለ ከምድር ወደ ሰማይ፣ ራእይ ላይ አትመለከትም ወይ ይልሃል። የትኛው ነው ከሁለቱ አንዱ?
ይህም ሌላ ጥያቄ ነው።
አንድ ሌላው ደግሞ እሺ ምን ያህል ነው ከመለኮቱ ያካፈላት? እንግዲህ ይሄ ሁሉን የማወቅ ሁሉ ቦታ የመገኘቱን ስንት percent ከፍሎ ሰጣት? እንግዲህ ከፍሎ የሚሰጥ ጣጣ እኮ ነው ማለት።
እሱ ነው እሱ የጠፋው። እሱኛው መልስ ቢመለስ በቃ ጥያቄያችን ተመለሰ። Percent ኡ ቢታወቅ።
አዎ፣ አንዳንዴ የከፈለ ከመለኮት ባህሪው ማለት ከመለኮት ማንነቱ የሚሰጥ ከሆነ አንድ የሆነ ሰዓት ላይ ሁሉም መለኮት የሆኑና ደግሞ ተመልሰው ስላሴዎች ብቻ ይሆናሉ። እንዴት ያለ ነገር!
እንዴ ዳጊሻ፣ እኔ እኮ የገረመኝ የሆነ ስንት percent ነው አክሲዮን የገዙት? እኔ እኮ ሆን ብዬ ነው ወደዛ ጥያቄ ያመጣሁት እኮ እንዴ።
ያ ይሄ ነው ዋናው። እኔ እውነቱን ስነግራቸው አዎ፣ እውነቱን ስነግራቸው ራሱ ሄኖክንም ጨምሮ ኢትዮጵያ ውስጥ ያሉት ማርያም ማርያም ብለው የሚጠሯትን ከነመፈጠራቸውም ጭምር አታውቃቸውም።
የሆነ ቦታ አለ ማለት ነው ከመለኮት የሚያካፍል።
ለምን ግልጹን እንደዚህ ፍርጥ አድርገን አንነግራቸውም? አሁን ለምሳሌ ሄኖክ ቅድም ሲያወራ የነበረው አዎ ሄኖክ አዎ አውቀዋለሁ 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 ኧረ አውቀዋለሁ። አድራሻው ምናልባት 4 ኪሎ ቢሆን 4 ኪሎ ነው። 4 ኪሎ እዛ ትምህርት ሚኒስቴር ጀርባ ላይ ቤታቸው እንደዚህ አይነት ቦታ አይደለ ብላ ማርያም ልትለው አትችልም። እንኳን አድራሻውን ቀርቶ አይደለም ሄኖክ የሚባል ሰው መፈጠሩንም አታውቅም። Okay፣ ኦርቶዶክሳውያን የሚባሉ ሰዎች መፈጠራቸውንም አታውቅም። ግልጹን አስምሬ ስነግርህ አዎ አታውቃቸውም።
Yes ኤርሚ።
ኦ ትዝ ይሉኛል፣ ልክ ነው የእኔ ወዳጆች ብላ እንኳን አትላቸውም።
ይቁረጥላቸው። ይቁረጥላቸው።
አታውቃቸውም፣ አታውቃቸውም። ታውቃቸዋለች ብሎ የሚል አይነት ከሆነ አሁን ነው ጉዱ የሚፈላው ማለት ነው። አታውቃቸውም። የሚያውቅ እግዚአብሔር ብቻ ነው ፍጥረቱን የሚያውቅ። በስም ራሱ እንኳን ኦ አውቃታለሁ አውቃታለሁ ማለት እንትን ወለተ ማርያም የምትባለዋ እሷማ የኔ እኮ ወዳጅ ነች አውቃታለሁ እሷኛዋን ብላ ማርያም ከኢትዮጵያ ውስጥ አንድ ሰውን እንኳን አታውቅም። አንድ አልኩ፣ አንድ አንድ። ደግሞአለሁ፣ ሰርዘዋለሁ። ኤርሚያስ ምን ነካህ የሚባል ነገር የለም። አንድ አታውቅም። እና በማን ነው የምትታወቁት? በእግዚአብሔር ብቻ። እኛም እናንተ የምንተዋወቀው እግዚአብሔር ግን ከእናታችን ማህፀን ጀምሮ ያውቀናል። ዳጊ ዳጊ ዘመን ዳጊ አታውቀውም፣ አታስታውሰውም? ዳጊን ጌታ ተብሎ ለእሱ አይነገረው። ዳጊ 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 ማለት የትኛው ነው? የትኛው ነው? ጴንጤዎች ውስጥ የሚዘምረው ዳግማዊ ጥላሁን የሚባለው አታውቀውም? ያ የሚዘምረው ድምፀ ምርዋ የሆነ ኧረ ትዝም አይለኝ ምናምን ነገር አይልም ጌታ። ለእሱ እንደዚህ ብሎ የሚነግረው የለም። ከእናቱ ማህፀን ጀምሮ ዳጊን ያውቀዋል፣ ኤርሚያስን ያውቀዋል፣ ንጉሥ ዳዊትን ያውቀዋል እንጂ ነግሮት ሰዎች አስታውሶ ኦ ያ ያ መጣልኝ ያ ያ ያ ያ ያ ያ ነገር ብሎ እግዚአብሔር አይልም። እግዚአብሔር ሁሉን ያውቃል፣ ሁሉን ያውቃል። በጣም ደስ የሚለው እያንዳንዳችንን በስማችን ያውቀናል። ስም አሁን ብርቅ ሆኖ ከማዕፀን ጀምሮ በእናትህ እንቁላል ውስጥ ሆነህ ያውቀናል። ከአባታችን የዘር ፈሳሽ ጋር ሳንገናኝ ሁሉ ጭምር ማለት ነው። በእንቁላሉ ሳይገናኝ ያውቀናል። ይህም ብቻ አይደለም፣ የሰማይ ከዋክብትንም ጭምር እንደውም ኢሳያስ ከፍ ሲያደርገው scale ኡን በስማቸው ጠርቶ ያውቃቸዋል ይላል። ከዋክብት አዎ፣ ዙፋኑን ከበው የሚያመልኩት እልፍ አእላፋት መላእክት አሉ። ለእኔና ለአንተ እንድናውቃቸው ስማቸው የተጻፈው ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል ነው። ሌሎቹስ እልፍ አእላፋት ሺህ ጊዜ ሺህ ናቸው ይላል። ያውቃቸዋል ጌታ በስሙ። አይ ብዙ ናቸው ስማቸው እንዴት ብዬ አውቀዋለሁ? ይጠፋኛል። እስኪ አንዳንዱን አስታውሰኝ ሚካኤል እያለ ጌታ ማንንም አይጠይቅም፣ ሁላቸውን ያውቃል። ማርያምስ እንኳን አይደለም ኦርቶዶክሳውያንን አሁን እስራኤል ምድር ላይ ያሉትን ወገኖቿን እንኳን ጠቅላይ ሚኒስትሩ ማን ነው ብለህ ብጠይቃት አታውቀውም። እደግመዋለሁ፣ ቤንጃሚን ኔታንያሁ ነው ያሁኑ አውቀዋለሁ ብለህ አትልም፣ አታውቀውም። አጭርና ግልጽ። እና ይህ በላስተሮ ማርያም እያለ ሲያዘጠዝጠው የሚውለው ትውልዴ ሁሉ አታውቃቸውም። ሳታውቃቸው ትጸልይልናለች ይላሉ። እንዴ እባክህ ጌታ ሆይ ስለ እማሆይ ወለተ ጊዮርጊስ አሁን ለእሷ ነው የምለምነው ተራ። አሁን ደግሞ ለስንቱ ነው የምትለምነው? አንዴ በጅምላ ነው የምትለምንላችሁ ወይስ ደግሞ በየ ምንድን ነው በየስማችሁ በየተራ ነው ትለምንልናለች ትጸልይልናለች ብላችሁ ስለምትሉ ማለት ነው። ይሄን ደግሞ ብላችሁ ብትሉ የራሳችሁ መጽሐፍ አትለምንም፣ ጸሎትና ልመናን አታደርግም ይላል። ውዳሴ ማርያም የሰኞ የአንድምታ ትርጓሜ እና ምን በጀን ኤርሚያስ ብለህ ካልክ በቃ አጨብጭባችሁ ወደ መጽሐፍ ቅዱስ እውነት ብቻ መምጣትና መምጣት ብቻ ነው።
በግራም ብትሄዱ ዝግ ነው፣ በቀኝም ብትሄዱ ዝግ ነው። ወደኋላ ልመለስ ብለህ ብትልም አጥር አለ። ከፊት ለፊትህም ግንብ አለ። ወደ ኢየሱስ እንዳትመጣ እንደ ባቢሎን እንደ ሰናኦር ግንብ ፊት ለፊት የቆመ። አሁን እኛ በግራ በቀኙ በኋላ ያለውን ትተን ከፊት ለፊት ያለውን ግንብ ነው መስበር ያለብን። እንደ ኢያሪኮ ቅጥር መውደቅ ያለበት። ምክንያቱም ወደ ኢየሱስ እንዳትመጣ፣ ወደ ክርስቶስ ትምህርት እንዳትመጣ፣ ወደ ሐዋርያቱ ትምህርት እንዳትመጣ ፊት ለፊታችሁ የጋረዳችኋል። ያ ግንብ ደግሞ የውሸት ግንብ ነው እና ያው እየፈረሰ ነው፣ እየፈራረሰ ነው ማለት ነው። ስለዚህ እዚህ ውስጥ ያላችሁ አስረግጬ ልንገርህ፣ ማርያም ከነመፈጠርህም ጭምር አታውቅህም። ይኸው መድኃኔ ዓለም ክርስቶስ ምስክር ነው። ታውቀኛለች ብለህ ካልክ አንተን በምታውቅበት ሌሎቹንም ታውቃለች ማለት ነው። ኢትዮጵያ ውስጥ እንኳን 40 ሚሊዮን ኦርቶዶክሳውያን ነው አይደል ያለው? ከነመፈጠራችሁም ጭምር አታውቃችሁም። እንኳን በየተራ ለእናንተ ስማችሁን ይዛ በሰማይ ልትለምንላችሁ ትለምንልናለች። እንዴት ነው ምን ይሳናታል? እመቤቴ ማርያም አቁራሪተ መዓት ብላ ብትል የራስ መጽሐፍ ውዳሴ ማርያም ተረጋጋ ይላል። የሰኞ የአንድምታ ትርጓሜ ተረጋጋ፣ ዝም ብለህ መደንፋቱን ተወው። እኔ እናንተ መጽሐፍ ነኝ አንብበኝ። ሳሊለነ ቅድስት ብሎ በሚለው ውስጥ ጸሎትና ልመና ለማንም አታደርግም ይላል። በቃ እና ወደ ቤታችሁ ተበተኑ።
ኤርሚዬ ይኸውልህ፣ እነሱ የሚሉት ምንድን ነው መሰለህ፣ ከዚህ ቅዱሳን ሲሄዱ ሕያው ስለሆኑ connection አለ ብለው ያስባሉ። እንግዲህ ያለውን የ fallacy ማዕት ተመልከት። Okay፣ አንዴ ሕያው ስለሆኑ ነው፣ connection ኑ ስለማይበጠስ ወይም ስለማይቋረጥ ይሰማሉ፣ connection አለ ይላሉ። እንግዲህ አንደኛ connection ኑ ከምድር ወደ ሰማይ እንጂ ከሰማይ ወደ ምድር እንደሆነም ሊያስረዱ አይችሉም። መቼም አንዱ ስለ አንዱ የሚጸልይ ከሆነ ጥሩ፣ ግን አንዱ ወደ አንዱ አይጸልይም። ይህን ብዙ ጊዜ ብለናል። ኦርቶዶክሶች አንዱ ወደ አንዱ ነው የሚጸልየው እንጂ ቃሉ ግን የሚለው አንዱ ስለ አንዱ ነው የሚጸልየው። ስለዚህ አንተ ስለ ማርያም ከጸለይክ ማርያምም ስለ አንተ ከላይ ሆና መጸለይ ያለባት ማለት ነው። Communication ኑ ከአንድ side ብቻ መሆን አይችልም በጥቅሱ መሰረት። Okay፣ ልል የፈለግኩት ምንድን ነው፣ እዛ ከሄዱ ሕያው ከሆኑ communication ኑ አለ የምትሉ ከሆነ ታዲያ እግዚአብሔር በፈቀደላት መሰረት ለምን ትላላችሁ? የምትሰማው ጸሎትን የምትሰማው እግዚአብሔር በፈቀደላት የሚል ደግሞ ለምን አዲስ logic ይዛችሁ መጣችሁ? ሕያው ስለሆነች አላላችሁም እንዴ መጀመሪያ? ከዚህ ስትሄድ ሙታን ስለማይሆኑና ሕያው ስለሚሆኑ ነው ካላችሁ ሌላ ሁለተኛ logic ይዛችሁ መጣችሁ። አይ ፈቀደላት፣ ከዛ ደግሞ ስልጣን ሰጣት። Okay፣ አንድ ሰው ፈቃድ ደግሞ የሚሰጠው በሚለው ከሄድን ፈቃድ ከመሰጠቱ በፊት ፈቃድ የለውም ነበር ማለት ነው። በዛ ሁኔታ ላይ እደግመዋለሁ። አንድ ሰው የሆነ ነገር በል አድርግ ተብሎ ፈቃድ ከተሰጠው ከመሰጠቱ በፊት ፈቃድ የለውም ማለት ነው። Okay፣ ስለዚህ መቼ ነው ያ ፈቃድ የጀመራት? መቼ ነው ይሄ ጸሎት መስማት የጀመረችው? የሆነ timeline አለ ማለት ነው። ምክንያቱም ፈቃድ ከሰጣት ጀምሮ ነው ማወቅ የምትጀምረው፣ መስማት የምትጀምረው፣ communicate ማድረግ የምትጀምረው። ያ timeline መቼ ነው? አልታወቀም፣ አልተጻፈም፣ ሊያስረዱት አልቻሉም። Okay፣ የሆነ timeline አለ ብለን እናስበው። የሆነ timeline አለ ብለን ካሰብነው ከሆነ ከእንትን ጊዜ ብለው ደግሞ ሊነግሩን ከፈለጉ ደግሞ ከእንትን ጊዜ ማወቅ የጀመረችው የተፈቀደላት ስልጣን የተሰጣት ማርያም ናት ካልን ታዲያ ያውቃሉ ለምን አላችሁ? ራእይ 6 ላይ ደማችንን ስለ ደማቸው ፍርድ የጠየቁት ስለ ምድር ያውቃሉ አትበሉና። አውቀው አይደለም፣ ስልጣን ሊሰጣቸው ይገባል። ፈቃድ ተሰጣቸው ብለዋል። ለእነሱም ስልጣን ተሰጥቷቸው ነው ስለ ደማቸው ፍርድ የጠየቁት በሏ። የተምታታ ነው። ተመልከቱ። እነዛ ስለ ደማቸው ሲጠይቁ አዋቂ እንደሆኑ ይነገራል። ለማርያም ሲሆን አይ እንድታውቅ ፈቃድ ተሰጥቷት ነው፣ ስልጣን ተሰጥቷት ነው ትላላችሁ። መጀመሪያ ደግሞ አይ ከምድርም ሲሄዱ ሕያው ስለሚሆኑ ሕያው ለሕያው communicate ያደርጋል ትላላችሁ። የትኛውን ነው እያወራችሁ ያላችሁት? የመጨረሻ እንዴት አወቁ ምድር ላይ የሆነ ያላላችሁት ነገር guys፣ of course አላለቀም እኮ፣ ምድር ላይ ያለው ነገር እንዳላለቀ ያውቃሉ። ፍርድ አልተደረገም። ባለፈውም ስለ 1000 ዓመት ስለሚነግስበት፣ ስለ ምድር መጠቅለል፣ ስለ ፍጻሜ ሁላችንም ብዙ ብዙ ተነጋግረናል በዚህ platform ላይ። ፍጻሜ እንዳልሆነ ያውቃሉ። ፍጻሜ እስካልሆነ ድረስ ፍርድ አልተሰጠም። ይሄ ምንም rocket science የሚጠይቅ ነገር አይደለም። Unless ምድር ከተጠቀለለችም በኋላ ፍርድ ጠይቀው ቢሆን okay ጥሩ ነበር። ስለዚህ in short የትኛውን ነው የምትሉት? በህይወት ስላሉ ነው፣ communicate ስለሚያደርጉ ነው የሚያውቁት፣ ወይስ ስልጣን ስለተሰጣቸው ነው? ወይም በሶስተኛው ደረጃ ደግሞ እነዚህ ሰዎች ለደማቸው የጠየቁት ማንም ሳይሰጣቸው ስለሚያውቁ ብቻ ነው፣ በደፈናው ስላወቁ ነው? I don't know። ጥያቄ የገባው ሰው ቢመልስልኝ ደስ ይለኛል። ኦርቶዶክሳዊም ይሁን ኤርሚዬም ሌሎቻችሁ።
ሌላው ዳጊሻ አደገኛው ነገር የኢየሱስን ስም ደግሞ እንዴት እንደሚሽሩት፣ እናንተ አንዳችሁ ለአንዳችሁ ትጸልዩ የለ ይላሉ። እንዴ ዳጊ ለእኔ የሚጸልይልኝ እኮ በዳግማዊ ጥላሁን ስም እኮ አይደለም፣ በኢየሱስ ስም ነው የሚጸልይልኝ እኮ ቢጸልይልኝ ራሱ። ያ ደግሞ ህያው ስለሆነ አጠገቤ ስላለ ነው። አሁን እነሱ የሚጠሯቸው ያማልዳሉ ብለው የሚጠሯቸው ጻድቃን ሰማዕታትም ይሁን መላእክትም ይሁኑ ቀጥታ የሚጠሩት የእነሱን ስም ነው። አብ በስሜ የምትለምኑትን ደግሞ ይሰጣችኋል ተብሎ ተጽፏል እንጂ በአርሴማ ስም፣ በጊዮርጊስ ስም፣ በአባ ኪሮስ ስም በቃ እነሱ በሚጠሯቸው ስም አይደለም እኮ። እነሱ አሁን አርሴማ አንቺ ታውቂያለሽ ብለው ነው የሚጸልዩት። ጊዮርጊስ አንተ ታውቃለህ፣ ፈረሰኛው ጊዮርጊስ ይመጣል ብለው ነው የሚጸልዩት። የኢየሱስን ስም ከመሃል ማስወጣት ማለት ሰው የኢየሱስን ስም አልጠራም ማለት በስሙ የኃጢአት ስርየት የሚሰበክለት ብቸኛ ስም በሰማይ በምድር ከምድር በታች ያለ የሚንቀጠቀጡለት የሚገዙለት በሰማይ በምድር እኮ ከምድር በታች ያለ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ሰው የአርሴማን ስም ሲጠራ፣ የአባ ኪሮስን ስም ሲጠራ፣ የተክለ ሃይማኖትን ስም ሲጠራ፣ የአቡነ ሐራን ስም ሲጠራ እግዚአብሔርን አብን ያከብራል፣ ኢየሱስ ክርስቶስ ጌታ ነው እያለ ነው። አሁን normal እኮ አይደለም። ያማልዳሉ ያሏቸው በጠቅላላ እኮ omnipresent ናቸው፣ በሁሉ ስፍራ ይገኛሉ እያሉ ነው። የኢየሱስን ስም ተክተዋል እያሉ ነው። ይሄ እኮ ዝም ብሎ normal ነገር በጣም እኮ አደገኛ ነገር እኮ።
እኔ ጥያቄን አጠር ላድርገውና በህይወት ስላለ communication ኑ
ምኑን አጠር ታደርገዋለህ ዳጊ? በደንብ ነው የገባን። እኔ ዘማሪ ዳጊ ጥላሁን አይስማችሁ ነው ብዬ የምልህ።
እሺ
ከዛ ደግሞ ጥያቄ አይጠይቅ ነው። አሁን ራሱ ቀደም ያቀረብከው ጥያቄ የዘመናት ራስ ምታት ነው። መቼ መለሱትና አሁን ደግሞ ሌላ አጠር አድርጌ ረዘም አድርጌ
አንተን ስናገኝ እኮ ስማ እንነቃቃለን። ተባረክ።
ኤርሚ ሰላም ብያለሁ ሁላችሁም።
በእውነት ነው። አሁን እንዴት አገናኝቶት በየትኛው ነው የሚሰሙት ብሎ ያመጣ?
አይ ይኸውልህ ኤርሚ መሰለህ በህይወት ነው connection አለ አልተቋረጠም፣ ህያው ናቸው አሉን። ትንሽ ቆዩና አይ ፈቃድ ስለተሰጣቸው ነው ይልኋል። ደግሞ እንዴ በህይወቱን ተውከው ወይ በህይወቱ ቀርቶ ነው ደግሞ በፈቃድ የሆነው? እንዴት ያለ ነገር ነው?
ከዛ ደግሞ ቃል ኪዳንም አለ። ቃል ኪዳንም ገብቶላቸዋል።
ቃል ኪዳን ይለዋል። ከዛ ደግሞ ያውቃሉ፣ ዝም ብለው ያውቃሉ። ዝም ብለው ነው የሚያውቁት። ቃል ኪዳንም ሳይሰጣቸው በህይወትም ሳይኖሩ ዝም ብለው ፍርድ ይጠይቃሉ ደግሞ ይለዋል። የምድርን ስለሚያውቁ ይለዋል። እንዴ በምንድን ነው? በህይወት ነው? በቃል ኪዳን ነው? በስልጣን ነው? ኧረ ኤርሚዬ ግራ የገባው ነው።
እኔ ልክ ቅድም እንትን ፈረሰኛው ጊዮርጊስ እግረኛው ተክለ ሃይማኖት
መድፈኛው መጥቆራ
ባለውሻ አንገቱ ክርስቶፎረስ።
ክርስቶፎሮስ።
ተዉት በቃ።
አለችላቸው።
አቤቱ ጌታ። አይ ዘንድሮማ መተላለቃችን ነው እዚህ ቲክቶክ ላይ በተረት ማለት ነው።
ኤርሚ ሌላ ተረት፣ brand new ተረት ዛሬ ሰምቻለሁ። አንዱ የዘቤ ሊቀ ሊቃውንት ማን ነው? ሮዳስ ምን እንዳለ ሰምተው ከዋል። ይሄ አንተ የምትወደው እንግዲህ የቃል ኪዳኑ ታቦት አንተ እንግዲህ ጮኸ ጮኸ እምቢ ያልከውን ይሄ ጣቶቻችን የለም የእጆቻችን እነሱ አስርቱ ቃላት ናቸው የእነሱ ምሳሌ ናቸው አላለም?
የትኛው ጣት ነበረ ሌባ ጣት የሚባለው?
ሰምተኸዋል?
ቆይ የትኛው ጣት ነበር ሌባ ጣት የሚባለው?
ሰምተኸዋል? ምንድን ነው ይሄ? ጠቋሚ ነው። የቱ ነው ሌባ ጣት?
ያ እና ታዲያ ሌባ የሚል ህግ አለ።
ጠቋሚ ጣት ነው።
አትስረቅ እንጂ ብሎ የሚለው ሌባ የሚል ህግ አለ እያለን ነው እንግዲህ አምስቱ ጣቶች ማን አስሩ ጣቶች ላይ።
እኔ ግን ኤርሚዬ እንደ ዶክተር ዘቤ ምንም አለመፍራት ነው የምፈልገው። ጌታ ቢረዳኝ።
በርሜል ዘይት ውስጥ ነክረን እንጸልይልሃለን።
ሰውየው እኮ በጣም የሚደፍረው ምንም የሚያውቀው ነገር ስለሌለ ነው። ሁለተኛ it's nothing to do with him፣ ከእሱ ጋር ምንም ግንኙነት የለውም። አያገባው፣ አይፈራ እና የሆነ time ላይ እኔ እንጃ ይሄ አንዳንድ ጊዜ እየቃሙ እንደሚመረቅኑት ሰዎች ይመስለኛል። ድንገት የሆነ ነገር ያመጣና ይቀጥላል። By the way ቅድም ዳጊ
ስሙት፣ አንዴ አንዴ ቆይ ስማው ስማው ኤርሚዬ ትሰሙታላችሁ? አንዴ በጣም ነው ያሳቀኝ። እኔ 10 እጅ መቼ ነው የተፈጠረው ራሱ እጃችን ምናምን ብዬ ሁላ ማየት ጀመርኩኝ እኮ፣ የሆነ ቅርብ ቀን ነው እንዴ፣ ከሙሴ በኋላ ነው እንዴ ሁላ አልኩኝ።
ሙሴ በሁለት ጽላት ስንት ቃላት ተቀብሏል? ስለዚህ መዳፋችን የጽላት ምሳሌ ነው። ጣቶቻችን የአስሩ ትእዛዛት ምሳሌ ናቸው። ይሄ ከፍ ያለችው ጣት
Wow!
አላለም መዳፍ ለዛው መዳፍ።
የሚገርም ነው። የሚገርም ትርጓሜ ነው።
ጥልቅ እኮ ነው።
አልገባህም ዳጊ?
አዎ ጌታ፣ ቆይ ምንድን ነው?
ቆይ ቆይ ቆይ፣ ኬኩን አምጣው፣ ኬኩን አምጣው። ኬክ ነው ምንድን ነው?
ይኸው ኬክ ነው እንዴ? ያበደ ሰርግ ላይ እኮ ነው። አሁን እኮ በኋላ ምሳሌ
የሚበላ ነገር ሲያዩ በቃ የሚያስለፈልፋቸው ነገር አለ። እውነቱን ስነግርህ ማለት ነው። አሁን እንግዲህ በአስርቱ ቃላት ነው ይሄን ኬክ የሚዝቀው ማለት ነው፣ በጽላቱ።
በቃላቱ።
አዎ፣ በቃላቱና መዳፉ ጽላት ነው ብሏል። በጽላቱ ሊዝቀው ነው ማለት ነው። እና ጽላት ማለት አንድም ገበታ ብቻ ሳይሆን አንድም መብያ ሹካ፣ ማንኪያ ነው ብለህ ልትለው ነው ማለት ነው። እሺ ይጨርሰው።
ይሄ ከፍ ያለችው ጣት የመንፈስ ምሳሌ ወይም የነፍስ ምሳሌ ናት። ሁለቱ ዝቅ ያሉት እሳት፣ ውሃ፣ ነፋስና መሬትን ሲወክሉ፣ ይሄ ከፍ ያለው መንፈስን ይወክላል። ስለዚህ እንደዚህ እስቲ አንቀሳቅሱ፣ አይዟችሁ። አሁን መሀለኛዋ
አንቀሳቅሱ።
አይደለም፣ አስርቱ ቃላት አውርቶ
ነው ዳጊ አንቀሳቀስ። ዳጊና ብሩክ ማንቀሳቀስ አለባቸው።
አዎ ትዳር፣ በተለይ ትዳር ያላችሁ በደንብ አንቀሳቅሱ።
ከባድ ነው በጣም ኤርሚ፣ እንዲህ አይነት በጣም ከባድ ነው።
ከባድ ምሳሌ ነው።
ትርፍ ጣት ያለው እንዴት ነው የሚሆነው?
ቆይ ስሙ እ?
እ? ምንፍቅና ነው ማለት ነው። ምንፍቅና ነው ማለት ነው። ትርፍ ጣት ከተጻፈ ውጭ ስለሆነ፣ ከአስሩ ትእዛዛት ውጭ ስለሆነ
አይ
እንዴት ያለ ጣጣ ነው!
ሌባ ጣት የምትባለዋም ራሱ አስርቱ ቃላት ውስጥ ገብታ ይታይ።
እንዴት ያለ ጉዳይ ነው እባካችሁ።
አንዴ እንደዚህ ያለውን ታስታውሳላችሁ? ዘቤ እንዲህ እንዲህ ነው ታዲያ ያለውን።
Normal ነገር እኮ አይደለም። እየጠነቆለ እኮ ነው ሰውየው። ኮከብ ቆጣሪ እኮ ነው።
አይ
አይደለም ማርያም ታማልዳለች በል እንጂ ማለት ነው። ምንም ነገር ችግር የለም ይቀበለዋል።
አይ እየጠነቆለ ነው። እውነቱን ስነግራችሁ ኮከብ ቆጣሪ ነው ሰውየው። ከቁጥር ጋር በተያያዘ መተት መተት ነው እየሰራ ያለው።
አይ ነው አይ ነው።
አሁን ይኸውልህ
ቆይ ጨርሷል። ትንሽ ቀረ።
አሁን ለልጆች ልቅ ማጫወቻ ያም በጣም ምርጥ የሆነ ሰው ነው። ልጆች ለማጫወት ህጻናት እንትን ወደ KG አካባቢ ግጠም ልጆቹን ሰብስቦ ግጠሙ ብለህ ብትል ነገሩስ እነዚህ ፊት ለፊቱ ያሉ ልጆች አይደሉ ወይ በለኝ።
አዎ።
እኔ ነኝ እኮ ጥፋተኛው። እነዚህ ታዲያ ምንድን ናቸው ነው መባል ያለብኝ። ይቅርታ ምንም kindy መሄድም የለበት። ቄሱም እኮ ገቡ።
Already KG ነው ያለው።
አዎ። እና ይኸውላችሁ አሁን እንዲህ አይነት ዘመን ላይ ነው የደረስነው ወንድሞቼ። ስምንተኛ ሺህ ላይ እንዲህ አይነት ትውልድ ይነሳል ብሎ ፍካሬ ኢየሱስ ብቻ ይናገር አይናገር አላውቅም። ይኸው በተረት ገባበት ማለት ነው። ጣቶቹ እንደዚህ ቆላልፎ
አልቋል። ለማንኛውም እንዳትለያዩ።
እምልህ አሁን ይህን የሚያህል ኬክ ፊት ለፊታቸው ከቀረበ ምግቡ ወደ ጠረጴዛው አካባቢ አሁን ቪዲዮ ዞር ቢል ምን ሊሆን እንደሚችል አስብ። እስኪ ኬኩን አሳየ ይታይ። ኬኩ ይሄን ያህል ከመሰለ አሁን የሚቆረጥ ምናምን ነገር የለም።
እንዴ በደምብ
በቃ ምግብ ሲያዩ እንዲህ ነው የሚለፈልፉት። የቢያጥ የቋጡ ማለት ነው። ደግሞ ያው ሰርግ ላይ ነው እና ወገኖች ይሄን አሁን እንዲህ አይነት ተረት ነው ተምረው በቃ በጣም ሚስጥር ድንቅ የሆነ ነገር ተማርን ብለው ይላሉ። ቅድም ዳጊ እንዳለው አሁን ትርፍ ጣትስ ያሉት እጁ ላይ የበቀለበት እሺ፣ የእጅ ጣት ነው። የእግር ጣትስ? የእግር ጣት ምንም እንትን አይልም።
አይ እሱ የታቦቱ መሎጊያ ነው። መሎጊያ የሚለው ነው እሱ።
እሺ፣ ትቼዋለሁ። እኔ mute አድርጌያለሁኝ። ብሩኬ መጥቷል። ለብሩኬ አስተላልፌ ሰጥቻለሁ።
መሎጊያ።
መጀመሪያ አስርቱ ትእዛዝ ነው አላለም እንዴ? ከዛ ወደ ባልና ሚስት፣ ከዛ እንደገና ወደ ልጆች፣ ስንት ነገር ነው የሚሆነው። አንዱ እጅ ላይ ምን ስንት ስንት አደረገው? ታቦትም ባልና ሚስትም ልጆችም።
እንዲህ ነው እንግዲህ ይኸውላችሁ አንዴ ህጉ ነው ይላል፣ አንዴ ደግሞ አሁን እንዳለው ወንድማችን ባልና ሚስት፣ ወንድማማች ልጆች፣ አክስትና አጎት ነው ያላየ ነው፣ አያት ቅድመ አያት። ከእንዲህ አይነት ተረት ተፈቱ ወገኖች። ደግሞ አሁን እንዴት አገናኘው ብለህ ትለው ምሳሌ ዘያሐጽጽ ነው ይልሃል።
ግን ኤርሚዬ እኛ እንደዚህ ምሳሌውን ሰተን ቢሆን በጣም ማለት በተለይ በመሀል ጣት የሰጡት ምሳሌ በጣም በጣም ቁጣ ነበር የሚያስነሳው። አይተህ እንደሆን በታቦት ያላግጣሉ፣ ያሾፋሉ፣ ይሳደባሉ ነበር የሚሉ። ለነሱ ሲሆን ምንም ችግር የለውም።
ያም ሆነ ይህ ግን አሁን ሁለት መዳፍ እጅ አለህ ዳጊ፣ ሁለት ጽላት እጅህ ላይ አለ ማለት ነው።
ሱት ያልበሳሳል መንዳጊ።
የዳጊ ጽላቶች ሊወጡ ነው እያልን
እና high five ስንባባል ለካ ታቦት ያሳሳምን ነው። ታቦት የተሳሳምን ነው ለካ።
ተውኝ በቃ።
ዳግሻ ክፈተው፣ በዕለተ ቀኑ የንግስናውን ቀን ንገረን። ዳግሻ mute ህን አንሳና በዕለተ ቀኑ የንግስናውን ቀን ንገረን።
ሃይማኖቱን
እኔ እኮ ብቻዬን ከምስቅ ብዬ እኮ ነው ያመጣሁት።
ቆይ፣ ስለዚህ 44 ሚሊዮን ህዝብ አላት፣ 44 ሚሊዮን ጽላት አላት ማለት ነው።
ቅድም አላስቻለኝም።
በዶክተር ሮዳስ ታደሰ ንግግር መሰረት ማለት ነው። ቢያንስ የአንዱን ሰው ሁለቱን እጆቹ አንድ ጽላት ብለን ከቆጠር ነው፣
88 ሚሊዮን።
በ double ከቆጠርከው 88 ሚሊዮን ማለት ነው።
አዎ ዋይ። እና ለማንኛውም በእነዚህ ሰዎች አሁን ቀጥሎ ስጋውና ደሙ ብሉ ብሎ ሐሰተኛ የዮሐንስ ወንጌል ምዕራፍ 6ን ስጋውና ደሙን ብሉ ብሎ መንፈሳዊ መልእክት እስካሁን እየቀለድኩ ነበር ነው እስካሁን እንዳወራ ከዛ መንፈሳዊ ማስተላለፈው ብሎ ስጋውና ደሙን ብሉ ምናምን ይላል ማለት ነው። እና
ለምሳሌ አሁን ዳቦ ወይ እንጀራ ቆርሰህ ከወጥ ጋር እያረክ ስትሰጥ እየፈተትከው ነው ማለት ነው።
ከዛ ሄደው
ጽላቱ እጅህ ላይ ስለሆነ ማለት ነው። የሆነ ነክረህ ለመጉረስ የምታዘጋጀው አለ አይደል? ጥቅልል ምናምን ነገር አድርገህ ስለዚህ ያኔ እየፈተትከው ነው ማለት ነው።
ወይኔ ተረት አያልቅባቸው። እንግዲህ ይሄ ሰውዬ አሁን ቴሌቪዥን ላይ ወጥቶ ምናምን by the way እኔ የምሰራበት ጎረቤት ነው እና በፊት የምሰራበት እና በቃ ሁሌ ነው በቃ እኔ አንዳንዴ patient እያየሁ ነው የሚያሳስተኝ ሳቄ ይመጣልና ወይ ተረት Pro Max እያልኩ አንዳንድ ቪዲዮ በቃ ቪዲዮ ልቅረጽ እንደ
አይ ጽላቱ ላይ ጽላቱ ላይ ሰው አስገቡበት እኮ ማለት ነው። ባልና ሚስት ምናምን እያልክ ሰው ገባ።
እና ታዲያ
በጣም ይገርማል። እኛ እንኳን ያልደፈርን እንኳን እነሱ የደፈሩ እንደዚህ ጥሩ ነው ለማስተማሪያ ሆነ።
ይህን ቪዲዮ ላክልኝ ፖል በውስጥ።
ቆይ በቴሌ እንትን ለካ ዳጊ አሁን ትናንት ልክ የለ እስካሁን አላየከውም። Sola Christo የሚል ነው የኔ ሜሴንጀር።
No, አይ ሌላ ቦታ ነው የላከው። እንኳን ፖሊ ያስታወስከኝ። አይ ትክክለኛ account ኤ ላይ ያላከውም ብዙዎች ከፍተዋል በእኔ ስም እና
እንዴ ይሄ እንትን እኮ ነው authenticated የሆነው ላይ ነው እንግዲህ አይቼ ላኩልህ።
እሱ ላይ ከሆነ ማግኘት ነበረብኝ።
ይሄ እንትን አለክ አይደለ እ?
አዎ tick mark አለው። አዎ tick mark ያለው ላይ
እኮ tick mark ያልገው አዎ፣ እሱን አይቼ ነው የላኩልህ። አንተ Sola Christo የሚለው ሌላ ነገር መስሎ ፈርተው ነው።
I don't know አላገኘሁትም። No, አይ ገባው። እንዲያውም archive ውስጥ ገብቼ የማየው የለም። Anyways ግድ የለም እንደገና እስኪ ላከው ወይም ፈልገዋለሁ።
እስቲ ድጋሚ ልከዋለሁ።
ላክልን።
በቃ
Thank you, thank you።
ጣቶቻችን ደረቅ
ድጋሚ ልከዋለሁ። ኤርሚ አንተም
ለኤርሚ ከላክለት ከኤርሚ ያገኘዋለሁ። ሁለቱንም ለኤርሚ ከላክ ኤርሚ በዋትሳፕ
ኤርሚ ራሱ አንዴ ታቦቶቹን የግሪክና የምንድን ነው የግብፅ ምናምን የተሰበሰበውን ሁለቱን እኮ ላክልኝ ብለኝ ልክ የለ አላየከውም። ኤርሚ ራሱ
እስኪ ፖል ነኝ ብለህ አይበለኛ። ምን ላይ ነው? እዚህ ዋትሳፕ ላይ ማነው?
ጽፌልሃለሁ። I think እስቲ ቆይ
ምንድን ነው ቲክቶክ ላይ ነው የላከው?
No, እንትን ላይ አይ ሜሴንጀር ላይ ነው ላክልኝ ያልከኝና አምፖል አላልኩም እንዳላ በቃ እሺ አምፖል ብዬ ጽፍልሃለሁ እና ልከዋለሁ አሁን።
እኮ ፖል ነኝ ብለህ ጻፍልኝ። Okay አየዋለሁኝ።
Maybe እነ ዳጊ አሁን አሳዘኑኝ። እብራይት እና ቢኒ late ነው የመጡትና መሳቅ ነበረባቸው በደንብ እንደኛ እያለቀሱ
ተዋቸው ተዋቸው።
ዘግይቶ ለመጣ ምንም የምንረዳው የለም።
ኤርሚዬ ኤርሚዬ እና እጃችን በወጣ ቁጥር ታቦት እየወጣ ነው ማለት ነው።
ታዲያ
ቶሎ ቶሎ ነው ታቦት የሚወጣው ማለት ነው። እ? ንግሱ በየቀን ነው ማለት ነው። አስበዋል።
ኤርሚ ደህና አደርክ? እንዴት አደራችሁ?
አይ ምኑን አደር ነው? አዳር አይባልም ይሄ።
ቁጭ ብለን አደርን እኮ። ምንድን ነው ፖል?
በጮማ ተረት ነው፣ በጮማ ተረት ነው የተቀበሉት።
ወገኖች ምንድን ነው እጅ ስለማውጣት አወራችሁ?
አይ ነው what's going on?
የምን እጅ ነው የሚወጣው? እኛም እጃችንን እናውጣና ወይ ታቦት ይውጣልን። ንገሩን።
ኧረ እጅህ ላይ ራስህ እጅህ ላይ ያለ ታቦት ይነግርሃል። ድገምላቸው አንዴ
እ?
ጌታ ረድቷቸዋል።
ድገም አንዴ።
ፖልዬ።
ዳጊ የጌታ ረድቷቸዋል። ቢኒ የጌታ ረድቷቸዋል። መዘግየታችሁ መቆየት ደጉ የሚሉት ለካ አባቶቻችን ለዚህ ነው። መቆየት ደጉ።
እና ይሄ ሰውዬ አሁን መጥቶ መጽሐፍ ቅዱስን ቢያጣምም ዮሐንስ ወንጌልን ቢያጣምም ምን ይገርማል? አስርቱ ጣት እና መዳፉ ደግሞ እኮ ጣቶቹን የተረጎመው አይተሃል? የሰው የተፈጠረበት ይሄ ነፋስ፣ ውሃ፣ መንፈስ ወይ ነፍስ ምናምን ብሎ ትልቁን ጣት መሀለኛውን ጣት መንፈስ ወይ ነፍስ ይወክላል። ሌላው ደግሞ እሳት፣ አፈር ምናምን ብሎ ነው የተረጎመው። እና አስርቱ ቃላት ብሎ ከዛ ደግሞ አይገናኝም እኮ ራሱ የሚያነሳቸው ነገሮች ደግሞ መልሶ የተረጎመበት ራሱ አይገናኝም ማለት ነው። እና በጣም የሚያሳዝን ነው። እንግዲህ ለእኛ እንግዲህ ያው እኛ ቆንጆ መዝናኛ ሆኖናል። ግን የሚያሳዝነኝ ይሄ ቁጭ ብሎ የሚሰማው ህዝብ ትልልቅ እናት አባቶች ናቸው።
እኔ ግን የታሪኩ ፍሰት አልገባኝም ፖል። ለምንድን ነው ካልከኝ አሁን ሁለት መዳፍ አነሳና እነኚህ የጽላት ምሳሌ ናቸው አለ። ሁለት እጃችንን እነኚህ አስርቱ ጣቶቻችን 10 ናቸው፣ አስርቱ ትእዛዛት አለ። እሱን ሀሳብ የት ቆጨውና ማለት ሳይቋጨው ነው ባይዞ ቀጥሎ ስለ መጋባት እናትና አባትን ስለመለየት በጣት ምሳሌ አድርጎ ያወራው ምን ውስጥ ገባ አስርቱ ትእዛዛት?
የለም እኮ እነሱ ተረቱ ይመርላቸው።
እንዴ ADHD አለበት እንዴ? Attention disorder።
ቢኒ ቢኒ እኔ የሚያናደኝ መሰለህ
Deficit።
እያወራ ረሳው ታውቃለህ።
ስማ፣ እኔ የሚያናደኝ ሌሎች ተጋቢዎች በእናቴን ስብከት ድገምልን የሚሉት ነገር አሪፍ ስብከት መስሏችሁ ገባ ይደገምልን ብለው ይጠይቃሉ።
እዋይ
በጣም ትልቅ መገለጥ ነው።
ወይ ጌታ ሆይ ቃለ ሕይወት ያሰማልን ብሎ እዛ ውስጥ ልልልልልል እያለ የሚያጨበጭበው ህዝብስ ምስኪን ህዝብ። አይ
ለማንኛውም በነፃ እያዳሜ ለማንኛውም በነፃ የሁለት የሁለት ጽላት ባለቤት ሆናችኋል። እንኳን ደስ አላችሁ።
በጣም ነው ግን የሚያሳዝነው። ማለት ዶክተር ሮዳስ ማለት አሁን ታች ነው ሲጽፉልኝ ያየሁት። ይሄ ሰው ነው አይደል? እንግዲህ በዶክተር ደረጃ ምን አይነት ቀልድ ህዝብ ላይ ይሄ በጣም የሚያሳዝን ነው። የህፃን ልጅ ጨዋታ እግዚአብሔር የሌለበትን ነገር እኔ እስከ መቼ ግን በኢየሱስ እናንተ ሰዎች ስራው ግን አልተጀመረም እኮ ማለት ነው ከነዚህ ሰዎች ጋር እና ይስቃል። ምን ይላል? ቀልድ ነው እንደ ህፃን፣ ትልቅ ሰው፣ ወጣት፣ እንግዲህ አዛውንቶች፣ ቄሶች ባሉበት በኢየሱስ ስም የእውነት መጀመሪያ የሆነ ቀልድ ነው የመሰለኝ፣ የቀለደ ነገር ነው የመሰለኝ። ግን ዶክተር ሮዳስ ነው ዶክተር ሁ ያለ
ጴንጤ ቢሆን አሁን እዚህ ጋር ስብከቱን እንዴት እንደሚያቀጣጥለው እያየሁት ነው። በእውነት አሁን ጴንጤ ቢሆን ይጀምርልሃል።
አስበዋል። በተለይ የመሀል ጣት የሚለውን አስበው እንግዲህ ታቦትን በመሀል ጣት ሰየሙት ብለው እንዴት እንደሚጨፈጭፉን አስበው እንግዲህ መንፈስ አለ።
ላይ
በኢየሱስ ስም።
ዳጊ ቢና አናግሩት። ላይ አንድ ወንድም አለ አልገባም መሰል።
ጆ ተመላላሽ ታካሚ ነው ጆ።
አልገባም።
አንድ አለ እዩ ጩፋ እግር ሲስብ እግር ሲጎትት የሚል በቃ እዩ ጩፋ ብቻ ኑ ኑ ኑ ግቡ ኑ ግቡ እስኪ እዩ ጩፋ ምን
አይቻልም። ሁለት ቁጥር ጻፉ እስቲ።
እዩ ጩፋ ምን ያርጋል?
እሺ ሁለት ቁጥር ጻፉና ግቡ። በዚህ በርዕሱ ላይ ማውራት የምትችሉ ብቻ በርዕሱ ላይ ብቻ ታወራው። እሺ brother ኪንግ ሰላም ላንተ ይሁን።
አውሩ።
ሰላም ነው። እንዴት ናችሁ?
አለን እግዚአብሔር ይመስገን። ኦርቶዶክስ ነህ ክርስቲያን ነህ?
አይ ያው መናገር የምፈልገው ምንድን ነው፣ ሁሉም ቦታ ላይ የሚሰሩ እንደዚህ አይነት ስህተቶች
እሺ ከርዕሱ ውጭ አታውራ። ኦርቶዶክስ ነህ ወይስ ክርስቲያን ነህ ነው ጥያቄ። ኦርቶዶክስ ከሆንክ እንወቅ፣ ከዚያ topic ኡ ላይ ማውራት ከቻልክ ታወራለህ፣ ካልቻልክ ደግሞ ታች ወርደህ tap tap ታደርጋለህ። ወንድምነት።
ማለት በጣም disrespectful አትሁኑ። ይሄ ነገር ትክክል አይደለም። ማለት የሆነ የምትኖሩባቸው ሀገሮች እኮ በጣም የሃይማኖት
ኦርቶዶክስ ነህ ክርስቲያን ነህ? እሺ፣ ኦርቶዶክስ ነህ ክርስቲያን
ቤካዬ ቆይ እስቲ ቆይ ቶ ከኔ ጋር ያውራ ቆይ።
የምትኖሩባቸው ሀገሮች በጣም የሃይማኖት መብት ይከበራል።
ኪንግ
አሁን የምልህ በጣም ገብቷል።
ኪንግ
ይሄ አሁን ባለፈው ስዕል የቀደደው ሰው
ኪንግ እንደማመጥና እናውራ። ማን ነው የሰዋው?
እሺ
አውርዳችሁት ነው። ባታወርዱ ጥሩ ነበር። ቤካይ ና እስኪ ይምጣ፣ ና ተመልሰህ ና።
አታወርዱት ቶሎ ቆይ። ና ኪንግ።
ና
ግን ኤርሚ በጣም ማለት ሁሌ ዳፋው እኛ ላይ ነው የሚያርፈው። አስበዋል። እነሱ በታቦት እንደዚህ አይነት ምሳሌ ሰጥተው አስበው እንግዲህ እንዲህ አቅልለውት አውርደውት ያው የብሉይ ኪዳን ታቦት ነው መቼም አዲስ ኪዳን ላይ አይሉም። እንዲህ አውርደውት አቅልለውት እኛንን ግን blame ኡ የምንወስደው እነሱ ያላግጡበትና እኛ እንሰደበታለን። That's ridiculous። በጣም unfair ነው። በጣም እንዲህ እነሱ ያቀሉትና ባል ሚስት ልጅ ምናምን እያሉ ታቦትን አውርደውት ከዛ በኋላ ኃላፊነቱን ግን የምንወስደው እኛ ነን።
በጣም
የሚገርመው ይሄ ነው እኮ። እኔም በምን ሰበብ በሀገራችን ምንድን ነው አባባል እንግዲህ እኔ የገጠር ሰው ስለሆንኩ አይጥ በበላ ዳዋ ተመታ ይባላል እና እነሱ ራሳቸው ባደረጉት ነገር እኛ ላይ መጥተው የሚናገሩት ነገር። እሺ ወንድማችን እንኳን ደህና መጣ ኪንግ።
ተመልሻለሁ። አሁን የምናገረው ነገር ስለ ሃይማኖት አውራ ምናምን ሳይሆን ግን sometimes reckless ባንሆን የምንናገረው ነገር ላይ እንዲ አሁን ቅድም ኤርሚያስ ምግብ ፊታቸው ቁጭ ሲል ይለፈልፋሉ ምናምን ትል ነበር።
ምንድን ነው የሆነው? ምንድን ነው የሆነው?
እንደዚህ አይባልም እንዴ ምልህ
ልክ ነው፣ ልክ ነው። ለምንድን ነው የማይባለው? አብሬያቸው እኮ አንተ ታውቃቸዋለህ።
ከአንተ የሚጠበቅ የአነጋገር አግባብ የለም እንዴ?
እኔ አብሬያቸው እኮ የኖርኩ
አንተ ወንጌል አንድ የምትሰብከው እዚህ ጋር brother።
እኔ አብሬያቸው የኖርክ ሰው ነኝ ነው ብዬ የምልህ ወንድሜ። ይሄን ብለህ ለምን አልክ ብለህ ብትለኝ እመልስልሃለሁ። እኔ ከኦርቶዶክስ ካህናት መካከል አንዱ ስለነበርኩ፣ ዲያቆን ሆኜ አብሬ ስለነበርኩ ለምን እንዲህ አልክ ብለህ ብትለኝ እነግርሃለሁ ማለት ነው። Okay።
ስለዚህ አሁን አንተ እንደዚህ እሺ brother፣ እልህ በመጋባት ነው ወንጌልን መስበክ የምትፈልገው?
No፣ እልህ መጋባት አይደለም። እኔ እልህ ተጋብቻለሁ አልኩ እንዴ? እነሱ ሲቀልዱ በህዝብ ላይ ቁጭ አድርገው ሲቀልዱ የሰው ህይወት ላይ ነው የሚቀልዱት። እሺ፣ የሰው ህይወት ላይ ሲቀልዱ እኔ እህል ሲያዩ እንዲህ የሚያደርጋቸው ነገር አለ ብያለሁ። አዎ አለ። አገልጋይ ነን ብለው ያሉቱ የሚበላ ነገር ልክ ነው። ፊት ለፊቱ ይኸው የራስ ዳሸን ተራራን የመሰለ ኬክ ተቀምጦ ሌላው ኬኩ ይሄንን ያህል ካከለ ቢፌው ምን ያህል እንዲያክል እንደሚችል ይታወቃል። እና ሰው በተሰበሰበበት ምግብ ባለበት እንደዚህ መለፍለፍ ከጥቂቶቹ በስተቀር የኦርቶዶክስ አገልጋዮች ልማዳቸው ነው። ያደግንበት ነው፣ የኖርኩበት ነው፣ እማቀው ነው። Brother፣ ዝም ብሎ በስም ማጥፋት ወይ ልተጋብቼ ምናምን ነገር አይደለም። Okay። ስለዚህ ሁሉም አይደሉም፣ ሁሉም አይደሉም፣ ሁሉም አይደሉም፣ ሁሉ እንደዛ ናቸው እያልኩ አይደለም። ግን እንዲህ አይነት ልማድ አላቸው። አሁን ታዲያ እዚህ ህዝብ ፊት ቁጭ አድርጎ ኪንዲ ገብቶ ለህፃናት ልጆች ሊናገር የሚገባውን ነገር መናገር፣ አሁን እኛ አሁን የሰው እጅ ጽላት ነው ብለን ብንል ምንድን ነበር የምትሉት እናንተ? ስለዚህ አሁን አንተ ሁለት ጽላት አለህ እጅ ላይ፣ አስርቱ ትእዛዛትን ይዘህ ነው የምትዞረው። ሌባ ጣት፣ ጠቋሚ ጣት የሚባለው ጠቋሚ ጣት የሚባል አለ ከአስርቱ ትእዛዛት ህግ ውስጥ ሌባ የሚል አለ። ሌባ ጣት የሚል ነው አስርቱ ትእዛዛት። አትስረቅ እንጂ ብሎ የሚል።
እኔ አንድ ነገር ልንገር። እኔ ምን መሰለህ፣ አሁን ባለፈው ይሄ ዲያቆኑ ባደረገው ነገር ትንሽ በጣም emotional ሆኜ ነበር እንጂ እኔ የወንጌል አማኝ ነኝ። ቃለ ሕይወት ቤተክርስቲያን ነው ያደግኩት፣ እዛው ነው የማውቀው። ስለ ኦርቶዶክስ አላውቅም ግን
አውርዱት፣ አውርዱት፣ አውርዱት በእናታችሁ።
እታች ውረድልን፣ እታች ውረድልን፣
እኔ ደግሞ ኤርሚ ደግሞ ይመቸዋል ይህ ድምፅ።
እታች ውረድ፣
ውሸት እኮ ነው።
እታች ውረድልን።
በነገራችን ላይ ውሸት እኮ ነው። ቃለ ሕይወት ባጠገቡም አላለፈም እንኳን ሊሆን
አይ መመለሻው ሲያጣው ነው። እታች ውረድ አንተም ብሎ ቃለ ሕይወት
ዛሬ ቢያንስ ሙሉዬን ለቀውልኛል። ሁሌ ሙሉዬን ነበረ እና ከኔ ጋር ችግር አላቸው ነበር ይመስለኝ። ሁሌ ሙሉዬ ነው የሚሉት ሁል ቀን ገብተው እና personal ነው የሚመስለው ከኔ ጋር።
እንዴት መሰለህ አዎ፣ እንትን ነው ኦርቶዶክሶች ይኸው ጴንጤዎች ገብተው እንኳን እየተቃወሟቸው ነው ለማስባል ነው እንጂ ወፍ የለም።
ለማስባል
እዩ ጩፋ ምናምን እያልክ ነበር የምትሳደብ። ይሄን የሚሳደብ አማኝ የለም። ሊገስጽ እንኳን ቢፈልግ በውስጥ ይመክረናል። በፍጹም
ተነቅቶባቸዋል።
ወንድሜ ግን የእውነት ገብቶ እኔ አሁን በደንብ ኪንግን ባወራው ደስ ይለኛል። ለምን እዛ ላይ ያሉ ነፍሳቶች አያሳዝኑትም ወይ? ታዳጊ ህፃናቶች፣ አባቶች ይቀለዳል እንዴ? በእግዚአብሔር ቃል ይሳቃል፣ እንደዚህ ይሾፋል። እያሾፈ እኮ ነው። አባሩት የ20 ዓመትን ልጅ ምናምን። ኢትዮጵያ እኮ ችግር አለ። እንዴት ነው ኪንግ ና ግባ እስኪ ከኔ ጋር እንወያይ። ጎሽ አያሳዝኑም ነፍሳቶች? ና ግባ።
ኧረ ተይው፣ ምን የነፍሳት ማሳዘን ጠይቀዋለሽ?
ቆይ እስኪ ኧረ ቆይ ኪንግ ኪንግ።
No, ቆይ እህትዬ።
ኦይ ምንድን ነው ምንድን ነው?
ቃለ ሕይወት የትኛው ቤተክርስቲያን ላይ ነው?
ኩሪፍቱ ቃለ ሕይወት ደብረ ዘይት አስረግጬ ነው የምነግርህ።
እዛ ነው የተጠመቀው?
እንዴ
እዛ ነው የተጠመቀው?
እንዴ እንደውም አንተ ኤግዚቢሽን ማዕከል ታሪኩ አዘጋጀ ያልከው ኮንፈረንስ ላይ ህፃናት ሆነን ነበርን እዛ ላይ።
የተጠየቀው መልስ። እዛ
ኩሪፍቱ ሐይቁ ላይ የተጠመቅኩት ሐይቁ ላይ።
ኩሪፍቱ ሐይቁ ላይ ነው የተጠመቀው?
ሐይቁ ላይ እነ ፓስተር ዮሐንስ ባሰናን ታውቃቸዋለህ?
እኮ ሐይቁ ላይ ነው የተጠመቀው አይደለ?
አሁን ወላይታ ገብተዋል ሊያገለግሉ። በደንብ አስረግጬ ነው የምነግርህ።
አዎ። ስለዚህ ያው በዛ ስትጠመቅ በኢየሱስ ክርስቶስም ቤተክርስቲያኒቷ አጥምቃለች አይደል? ቃለ ሕይወት።
Of course አሁንም እኔ የወንጌል አማኝ ነኝ፣ ግን sometimes የሆነ provocative ባንሆን ነው ያልኩት እንጂ ሌላ ነገር አላልኩም።
Okay፣ ችግር የለውም፣ ችግር የለውም። አየህ አንተን አሁን ቃለ ሕይወት አለመሆንህን እዚሁ ጋር እምላስህ ላይ በራስህ አፍ of course አስባልኩ።
ክርስቶስን ቃለ ሕይወት ነኝ፣ ክርስቶስን አልኩ።
አድመጠኝ አድመጠኝ አልኩ። Okay።
ዝም ብለህ እልህኛ አትሁን ኤርሚያስ። እኔ ክርስቶስን ቃለ ሕይወት ነኝ።
በክርስቶስ ስም አጠመቀች አይደል ብዬ ስለ of course አልከኝ አይደል? ወደ ንግግሩ እንሂድ። ቃለ ሕይወት በክርስቶስ ስም ነው አይደል ያጠመቀች ብዬ ስለ of course ብለኸኛል።
No ልንገር ልንገር በአብ በወልድ በመንፈስ ቅዱስ ስም ስላመነ አጥምቀነዋል ተብዬ ነው የተጠመቅኩት።
ወንድሜ ምኑን ነው የምትነግረኝ? አይ of course ብለኸኛል። Of course ብለኸኛል። በኢየሱስ ስም ነው ያጠመቀች ብዬ ስለ of course ብለኸኛል። Okay። ስለዚህ ቃለ ሕይወት ቤተክርስቲያን የምትባል አንተ እንደምትለው በኢየሱስ ስም አታጠምቅም። እሺ፣ አላጠመቀችምም፣ አታጠምቅም።
ኧረ እባክህ ኤርሚያስ የምታወራውን ነገር ወቅ። አሁን እዚህ ጋር ለየት ያለ ነገር ስለተወራ
አይ ራስህ እኮ ነው ራስህ ጠየቅኩ ራስህ በምላስህ of course አልክ እኮ።
ምናልባት በመሀል ብዬ ሊሆን ይችላል እንጂ እኔ የተጠመኩት ኩሪፍቱ ቃለ ሕይወት ነው።
ምን በመሀል ብዬ ሊሆን ይችላል። በደንብ ስጠይቅህ በአንተ ሌላውን ጫጫታ ትተህ የምጠይቅህን ጥያቄ አጥርተህ አሰማም እንዴ? ስለዚህ አንተ ቃለ ሕይወት ቤተክርስቲያን
ኩሪፍቱ ቃለ ሕይወት ልንገርህ አይደል የዳጊ እህት ሊሊ ጌጃ ቃለ ሕይወት B choir ሆና መጥተው አገልግለውናል ከነ እንዳልካቸው አዋዝ ጋራ።
እኔ ኩሪፍቱ ደብረ ዘይት መሆኑን ኩሪፍቱ ደብረ ዘይት መሆኑን አውቃለሁ ወንድሜ። እኔ አይመለከተኝም ወንድሜ፣ እሱ የእኛ ወንድም ነው።
እሱን ነው የምልህ የምነግርህ።
እንዳልካቸው Okay።
አሁን በግልጽ ምን ይሄ ምንም ነገር አይገኝም ከዚህ ግን provocative አንሁን ነው ያልኩት።
አሁን እሺ ቤት አሁን የት ቤተ እምነት አሁን የት ቤተ እምነት ነው?
በቃ that's አሁንም የወንጌል አማኝ ነኝ። የተለወጠ ነገር የለም። እኔ ምንም የሆንኩት ነገር የለም።
አዎ፣ እና ባለፈው ግን ያኛው ቄሱ አናደደህ አይደል? እና አሁን ደግሞ እኛ እንትን ስንል እነ ዶክተር ሮዳስ ታደሰ ለሚያወራው ተረታ ተረት ለእሱ ልትሞግትለት መጣህ አይደል? የቃለ ሕይወት እምነት ማለት ቃለ ሕይወት ቤተክርስቲያን አባል ሆነህ
ለእሱ ለሙግት አለም ግን provocative አንሁን በምንናገረው ነገር ከነሱ በምን ተለየን ነው እኮ ያልኩት comment ላይ።
አይ ቅድም ስትገባ ምንድን ነው ያልከው?
ምክንያቱም ቆይ ኤርሚ እኛም እኮ የተናደድንባቸው
ምንድን ነው ያልከው? እዩ ጩፋ እያልክ እዩ ጩፋ እያልክ ስትሳደብ አልነበረው ከታች?
አልተሳደኩም ያልኩት አንድ እግር አስረዝሜ አውጥቻለሁ ብሎ ብዙ ብዙ ጴንጤ ተናዶ ብዙ ነገር ብለናል አይደል? በዛን ጊዜ
አዎ። አሁን ታዲያ ሮዳስ እነ ሮዳስ ታደሰ አድምጥ፣ እንደማመጥ እንደማመጥ እንደማመጥ።
ይህን አንረሳውም። ስለዚህ ይህም ሰውዬ በእጅ የሆነ ነገር አሳየ እና
ሮዳስ ታደሰ እዩ ጩፋን መቃወም ካለበት መቃወም ትችላለህ። Okay። ግን ሮዳስ ታደሰ ይህን ሲናገር እዩ ጩፋ ትዝ አለህ አይደል አንተ? እ?
ሁሉም አሁን እኛም እነሱም እንደዚህ አይነት ነገር ሊያነሱ ይችላሉ።
ሮዳስ ታደሰ ሲናገር እዩ ጩፋ ትዝ አለህ አይደል ወይ ነው ብዬ የምልህ።
እንዴ በዛን ጊዜ አንተ ራስህ አልተቃወምኩም ያንን ነገር?
አድምጠኝ። እኔ ተቃውሞ ያለው አልተቃወምኩ አይደለም። እኔ ግን አሁን ሮዳስ ታደሰ ሲናገር እዩ ጩፋ እንዴት ትዝ አለህ?
እኔ እኮ አሁን እኮ ሮዳስ ታደሰን ደግፌዋለሁ ኤርሚያስ፣ ግን አነጋገር provocative አይሁን ነው።
ለምን ትዝ አለህ? እኔ የጠየኩህ መልስልኝ።
ምግብ ሲያዩ ይለፈልፋሉ ለምን ትላለህ ነው ያልኩት።
እዚህ ሮዳስ ታደሰ ቪዲዮ ስናሳይ አድምጠኝ። ሮዳስ ታደሰ ጣት አበቀልኩ እኮ አላለም። Okay፣ ሮዳስ ታደሰን እዚህ ጋር ተረቱን ስንናገርበት እዩ ጩፋ እንዴት ትዝ አለህ ነው የምልህ። አንተ እኮ ልታለቅስ እኮ
እንደዚህ አይነት weird የሆኑ ነገሮችን በማውራት ደረጃ
ድምፀት ሁሉ እኮ ተቀይሯል። ልታለቅስ ነው መሰለኝ እንዴ?
አሁን
አዎ ድምፀት እኮ ሁሉ ተቀየረ።
ኧረ እኔ በህይወት አልቅሼም አላውቅም።
Okay፣ ካላለቀስክ ሮዳስ ታደሰን እኛ እዚህ ስንናገር እዚህ ሊያሳየው ጽላቱ አስርቱ ቃላት ምናምን ነገር እያለ ለሚያወራው ቅዠት እና ተረት እሱን ስንናገር እዩ ጩፋ ምናምን ነገር እያልክ ከታች ስትጽፍ ነበር አይደል? ስትጽፍ ነበር አይደል ወይ?
ማውራት ትችላለህ። አሁን ያልኩት ነገር ምን መሰለህ? አንተ የተናገርከው ነገር ምግብ ሲያዩ
ታች ውረድ። ከንፈር ሁሉ መንቀጥቀጥ ጀመረ።
አለቀ።
ከንፈር ሁሉ መንቀጥቀጥ ጀመረ ማለት ነው። ቃለ ሕይወት በክርስቶስ ስም ነው የምታጠምቀው አልከኝ። ውሸታም ነህ፣ ውሸታም። ኩሪፍቱ ቃለ ሕይወት ብለህ ትላለህ። ኩሪፍቱ ቃለ ሕይወት እናውቀዋለን። ደብረ ዘይት ማለት ነው ቢሾፍቱ።
በኢየሱስ ስም አጥምቃም አታውቅም። Of course ነው ያልከው። በክርስቶስ ስም ነው አይደል ያጠመቀች ብዬ ስለ of course አልከኝ። አገልጋዮችን የእኛን አገልጋዮች ስለጠራ እነ ዘማሪ እንዳልካቸው አዋዝን ስለጠራ ወይ እንደ ዳጊን ስለጠራ ኦሆ ያውቃቸዋል ያውቃቸዋል ማለት ነው ብለን አንልህም brother። Okay።
ያ ለማንኛውም ግን አንድ አማኝ በውስጥ ነው እንደው ሊቆጣ ትክክል አይደላችሁም ሊል የሚችል ሰው ቢኖር
አይደለም አስታውሻለሁ። ከዚህ በፊት ቃለ ሕይወት ነኝ ነበርኩ ብሎ ማነው ነኝ ይላል እንጂ አስታውስኩት ሰውየውን። አሁን ኦርቶዶክስ አማኝ የሆነ ሰው ነው። ባለፈውም እንደዚሁ ገብቶ አስታውሰዋለሁ። ይህ ሰው
ኤርሚ ኤርሚ፣ እስቲ official name ኡን ይጻፍና የፓስፖርቱን ስም ይጻፍና እኔ ስለማውቃቸው ኩሪፍቱ ቃለ ሕይወትን ስለማውቃቸው አሁን መሽቷል እንጂ አሁን ደውዬ ማረጋገጥ እችል ነበር። እስቲ official name ኡን ይጻፍልኝና መቼ እንደተጠመቀ ይናገርና እናጣራለን። ችግር የለው።
አይጽፍልህም።
አዎ፣ አሁን እውነተኛ ከሆነ እሱ ሙሉ ስሙን ይጻፍልኝ፣ መቼ እንደተጠመቀ ይጻፍ። ከዛ እኔ ኩሪፍቱ ቃለ ሕይወት ጠዋት ደውዬ አረጋግጣለሁ እዛ ተምሮም ተጠምቆም እንደሆነ።
በውስጥ ይጻፍልህ ከቻለ ኪንግ በውስጥ ይጻፍልህ።
ይጻፍልኝ፣ ጻፍልኝ፣ ሙሉ ስምህን እኔ ላይ ጻፍ።
አይጽፍልህም። ለምን አልነግርህም?
በቃ።
ነገሩ የአንዱ ውጭ የወጣውን ቢጽፍልህም እዛ የነበረ ሰው ምን ችግር አለ? አንድ ሰፈር ስትኖር እኮ ጴንጤዎች፣ ሙስሊሞች፣ ኦርቶዶክሶች አንድ ላይ ነው የምንኖረው።
ሁሉ መጥቶ በቃ እንትን እዩ ጩፋ እዩ ጩፋ ይላል። ምን ያርግህ እዩ ጩፋ?
እኮ።
ምን ያርግህ እዩ ጩፋ?
እንዴ ኤርሚ፣ ምን አሁን ኤርሚ ምግብ ሲያዩ ስላልክ ምን ሀሳባቸው ምድራዊ ክብራቸው በነውራቸው ሆዳቸው አምላካቸው ነው ጥፋታቸው አያንቀላፋም ይላል።
ምንም ጥርጥር የለውም።
እንደውም dose ኡን እኮ እንደውም ቀለል አድርገን ያወራዋል።
ምንም ጥርጥር
እንዴ
ያ ምንም ጥርጥር የለውም። ለምደዋል። እንትን እዩ ጩፋ እንትን ብሎ
ልክ ኩነኔ እንዳወራ የሚያስመስል።
ያስገባሁት by the way እኔ ያስገባሁት በጣም በተከታታይ እግር ሲጎትት እዩ ጩፋ እንዲህ ሲያደርግ እያለ ሲጽፍ ነው የሳብኩት። ምን ያርጋችሁ እዩ ጩፋ? በቃ እግዚአብሔር እንግዲህ አንድ ጊዜ ሰውን እንትን ካረገው ሁሉም ስህተት እየሰራ እየወደቀ እየተነሳ ይመለሳል። ምን ያርጋችሁ እዩ ጩፋ? እዩ ጩፋ ምሳሌ ነው እንዴ? እንዴ የሚነበብ መጽሐፍ ቅዱስ ነው። እኛ መጽሐፍ ቅዱስ እኮ ነው። ሁላችን እንስታለን። የሰው ልጆች ነን። ጻድቅ የለም አንድ ስንኳን። ሁሉም ይስታል፣ ይነሳል፣ ይወድቃል። ግን ከስድብ ጋር
በቃ አስምረን የምንነግራቸው እዚህ ውስጥ ላሉ ማለት ነው። ከዚህ በፊትም ተናግራል። እኔም በተመለከተ የምናገረው እዩ ጩፋ በተሳሳተበት ስህተት ትክክል አይደለም ብለነዋል። ከዛስ ውጪ በክርስቶስ ወንድማችን ነው። ለእኔ ወንድሜ ነው። Okay፣ እኔ ግሌን ስናገር ለእኔ ወንድሜ ነው። በክርስቶስ ወንድሜ ነው። እግሩን አንስቶ ካራቴ አጋንንት አስወጣ። ለምን በቴስታ ያስወጣው? የጠራው የጌታ ኢየሱስ ክርስቶስን ስም ነው። የእናንተ አለ አይደል እንዴ? ራፍ የሆነ ብልግና ስድብ እየተሳደበ ቦቲ ጫማ አድርጎ ማህፀኗን በካልቾ እየመታ ምን እያለ ነው? ላሰማችሁ። እዚህ የብልግና ስድብ እየተሳደበ አምጡልኝ ያንን ቪዲዮ። እግር አነሳ እግር አነሳ እዩ ጩፋ ብላ እንኳን በጠረባ አይደለም በቴስታ ለምን አያስወጣውም? ካስወጣው ማለት ነው። አጋንንትን ደግሞ በእርግጥም በእግዚአብሔር ልጅ ስም ያስወጣል እዩ ጩፋ ማለት ነው።
ወይንም በቅዱስ ሚካኤል ስም ሲባል ወይንም የሆነ በቃ እነሱ የሚጠሯቸው የሆኑ ስሞች አሉና በእነሱ አጋንንቱ ይፈራል። ኢየሱስ ሲባል ምንም ችግር የለበትም። በመድኃኔዓለም ስም ምንም ችግር የለበትም። በእመቤቴ በል ሲባል ግን እሷንም አልችልም እንዴት ጠራለሁ ይላል አጋንንቱ። ኧረ ተው እንዴ! የሞራል ብቃት አይደለም። እናንተ እኮ ሲጀምር በመጽሐፍ ቅዱስ ራሱ እናውራ ብትባሉ ማውራት አትችሉም። መጽሐፉን ሲጀምር የት ታውቁትና? ኢየሱስ እኮ እናንተ ጋር አልተፈለገም፣ አይፈለግም። እናንተ እዛው እናንተ ራሳችሁ ደብተሮቻችሁ ከዛ ጠንቋዮቻችሁ እዛው ውስጥ ያሉት እየወሰዱ አጋንንት ያስገቡባቸውና በዛው በራሳቸው አጋንንት ደግሞ አጋንንቱን ያስለፈልፉላቸዋል። ድራማ ሰርተውባችሁ ዘመንን ሙሉ ይኸው እንደ ታሰርክ በአጋንንት ትሞታለህ። አዳኝ ወደ ሆነው ወደ ኢየሱስ አልመጣም ስለምትል ብቻ። ኢየሱስ ሲባል ግን no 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 no፣ ኢየሱስ ምን በቃ ምን ችግር አለው? እሱንማ አጋንንት የማይፈራውም። ተው እባክህ፣ ተው እባክህ። ድል በመንሳት እያዞረ ያሳየው እኔ ነኛ ወይስ ያንተ አርሴማ ናት? ቀልደኞች፣ ፌዘኞች ናችሁ። በጣም አመፀኞች፣ በእውነት አመፀኞች፣ ክፉዎች ናችሁ። በኢየሱስ ስም ላይ ይሄን ያህል ተላግጣችሁ አይ no no ችግር የለውም የሆነ የፍጡራን ስም ግን ሲጠሩ አጋንንቶቹ ይርበተበታሉ፣ ይፈራሉ። ኧረ እባክህ። ከዛሬ 191 ዓመት በፊት አንድ ሚስዮናዊ ወደ ኢትዮጵያ ሄዶ የተናገረውን በእንግሊዝኛ ነው የጻፈው፣ ግን የተናገረውን ተርጉሜ እነግራችኋለሁ። ከዛሬ 191 ዓመት በፊት ነው የምላችሁ። ኢየሱስ የሚለውን ስም ያውቁታል። ኢትዮጵያ ውስጥ ያሉት ኦርቶዶክሳውያንን refer አድርጎ ጆርናሉ ላይ የጻፈው ተገኝቶ ነው የተነበበው። ኢየሱስ የሚባለውን ስም ያውቁታል፣ ነገር ግን በጥንቁልናና በመተት አሰራር ተይዘዋል። ስለዛም ጉዳይ እግዚአብሔር በድህነትና በክፋት መቷቸዋል ብሎ ነው የጻፈው። ባካችሁ።
Fact፣ እውነት ነው። ይሄ ትክክለኛ አጻጻፍ ነው የጻፈው።
እግዚአብሔር ምስክሬ ነው። ጎባልት የሚባል በ1834
እንግሊዝኛ
የመጀመሪያው ሚስዮናዊ ነው።
እንግሊዝኛውን አንብበውና ከቻልክ በደንብ ተርጉሙ።
ወንድሞች ብለን ልንጠራቸው at least ኢየሱስ የሚለውን ስም ያውቁታል፣ ነገር ግን በክፋትና በአመፅ ተይዘዋል ብሎ ነው እንትን ያለው። ስለዚህም ጉዳይ አሁንም እንኳን destruction እና ጥፋትና ድህነትን እያረሱ እንትን እያፈሱ ነው አለ። ስለዚህ አመፃቸው ቆይ አውጠዋለሁ እሱን እስከዛ እስከማውጣው። ይሄ ከመቶ በጣም የሚያሳዝነኝ ግን ይሄ ከዛሬ 191 ዓመት በፊት የተባለ ነገር ዛሬም እውን ሆኖ በሀገራችን ላይ ስናየው ያማል፣ ያማል። ሰውን በመተትና በጥንቆላ ይዘውት ከክርስቶስ ፊቱን ዞር አድርገው ዛሬ ድረስ የኢየሱስን ስም እንደ ከንቱ ነገር የምናምንቴዎች ስም እነሱ የፈጠሩት አስፈሪና ኃያል እንደሆነ አድርጋ የምታቀርብ ቤተ ክርስቲያን ከዛሬ 191 ዓመት በፊት የምታደርገውን ዛሬ ማድረጓ ግን በጣም ያሳዝናል። በእውነት በእውነት አለማለቃችን የእግዚአብሔር ምሕረቱና ቸርነቱ ስለበዛለን ነው። ወንድም አለም በልጁ የሚደራደር አይደለም አባታችን። አብ በልጁ አይደራደርም። ምሕረት ስለበዛልን ነው። Anyways ላውጣው እሱን፣ እስከዛ ድረስ እናንተ አውሩ።
እሺ ኦርቶዶክሳውያን ካላችሁ 2 ቁጥር ጻፉና ግቡ። ብሩኬ እስካሁን አላወራህም። ምናልባት አንድ ኦርቶዶክሳዊ ከገባ ደግሞ ታወራለህ። ሰላም በል እስከዛ። ዳግሻዬ እንኳን ደህና መጣሽ። ሁላችሁንም እንኳን ደህና መጣችሁ ብያለሁ።
ቤካዬ እንዴት ናቸው? ሰላም ብያለሁ። ኤርሚ፣ It's My Time፣ ዘማሪ ዳጊ፣ ፖል፣ እብራዊት፣ ቢና ሁላችሁንም ሰላም ብያለሁ። ክርስቲያን ወንድሞቼ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ።
አሜን። ተቀበለው እስኪ ማ የሚለውን ሰውዬ።
እኔ ነኝ invite ያረኩት። በጣም በተደጋጋሚ comment ሲጽፍ ስላየሁት ኤርሚ ይፈራኛል፣ ኢየሱስን አታውቁትም ምናምን የሚል comment ሲጽፍ ስላየሁት ነው invite ያረኩት።
ነገሩ ኤርሚ ከአንተ ጋር ያወራል። ኤርሚ ከአስተማሪዎች ጋር ነው የሚያወራው። መምህራንን ሰብስበና እሺ፣ ሌላ ጊዜ ኤርሚን ስትፈልገው።
አይ መምህር ሊሆን ይችላል።
ከየት ቤተ እምነት ነው?
መምህር ሊሆን ይችላል እኮ ቤካይ፣ ሊቀ ሊቃውንት ሊሆኑ ይችላሉ። መጋቢ አዲስ ወይ መጋቢ ብሉይ ሊሆኑ ይችላሉ። እንኳን ደህና መጡ አባታችን።
እንትኑን ወደዛ ወደ ኤርሚ አድርገው ቤካዬ፣ ማርያም የሚለውን ወደ ላይ አድርገህ፣ አዎ፣ ወደዛ አድርገው ስሙን በደንብ እንድናይ ማለት ነው። ተባረኩ።
አዎ፣ መምህር ባይሆኑ እንደዚህ አይደፍሩም። እንኳን ደህና መጡ መምህር ማይ።
በጣም ያሳዝናል። ደካሞች ናችሁ። ስለ ክርስቶስ ማውራት አትችሉም እናንተ።
ሰላም ነው፣ ሰላም ነው አባታችን።
ሰላሙ ምን ያደርግልሃል?
አይ ቡራኬ ካሎት ቡራኬ ለዙ ሰጥተው ለሰላምታው ከመለሱ በኋላ
የእርኩስ መንፈስ ሰላምታ አያስፈልግም።
እሺ፣ እርሶ እርኩስ መንፈስ ነዎት ማለት ነው። እኔ ሰላም ብያለሁ ሰው ስለሆንኩ ማለት ነው። እርሶ እርኩስ መንፈስ ነኝ እያሉ ነው።
አንተ አልክ።
Okay፣ እኔ ማለቴ ትክክል ነው ማለት ነው። እሺ ይቅርታ እንግዲህ መምህሩ እርኩስ መንፈስ ናቸው ማለት ነው። እንግዲህ እኔ የክርስቶስ ልጅ ስለሆንኩ ሰላም ብያለሁ።
ታሳዝናለህ። በህይወትህ ብዙ ዋጋ ከፍለህ ስለ ክርስቶስ ከመቆም ይልቅ ስለ ራስህ፣ ስለ ሀሳብህ፣ ስለ ድክመት ትቆማለህ። በናዝሬቱ በኢየሱስ ክርስቶስ ስም በውስጥ ያለው የትዕቢት መንፈስ የተወጋ ይሁን።
ይውጉታ ታዲያ ዝም ማለት የለበትም እኮ፣ ደጋግሞ ይውጉት፣ ደጋግሞ ውስጥ ይውጉት፣
ሁላችሁም ደካማ ናችሁ።
ውጉት። የሌሎቹንም የነዳጊ የሁሉንም ከፈለጉ ግን እኔን አንዴ ብቻ ጠቃ አድርገው ምን ነው ዝም አሉ? ይደጋግሙ
ክርስትና እንደዚህ መቀለጃ መሆኑ በጣም ያሳዝናል።
እንዴ።
እውነት ነው።
እግዚአብሔር ጅራፉን ይሻል።
እስቲ አንድ ጊዜ ይረጋጉና ላንበብበት።
በሁላችሁ
እንትን I think yeah
መምህር
አይ ይፈራኛል ብለው ነበረና እኔ እኮ መምህር መሆናቸው ስለገባኝ ሰላም ብዬ አልኳቸው። እኔ የርኩስ መንፈስ ሰላምታ አያስፈልግም አሉና ምንድነው ቢኒ የምትገልጠው?
ቢኒ ቆይ ቢኒ እንትን
ቆይ ቢኒ እንጨርስ ብዬ ነው።
አንድ ጊዜ አይ መምህሩ ይቆዩ ይቆዩ መምህር።
አይደለም። አይ ቢኒሻ ትቀጥላለህ።
እኛ እዚህ
ቆይ ቢኒሻዬ አባ እኮ ትቀጥላለህ እኮ አንድ ጊዜ ችግር የለውም። እሱን እንትን ትላለህ እና አንድ ጊዜ እሱ ይሄ መምህር ስላይደለ ኤርሚ ምንም ከዚህ ሰው ጋር አያስፈልግም። ብሩኬ አውራው እስኪ ይሄ
እሺ መምህር ይቀጥሉ። ፍቅረ ማርያም።
አዎ፣ ፍቅረ ማርያም ናቸው። አይና ውዳት እሺ፣ አውራው
ፍቅረ ማርያም ይቀጥሉ። ቀሲስ መምህር።
ብሩኬ አውራው ብሩኬ አውራው። Yeah.
እኔ መምህር መሆናቸው ገብቶኛል። እንደዚህ ካልሆነ አይደፍሩም እኮ ብያለሁ።
Yeah, ብሩኬ አውራው።
ዝም አይበሉ እንጂ አባታችን።
Mute አታርጉኝ።
ኧረ ያደረገውት የለም። እሺ እና ምንድን ነው ያሉት?
የዚች ዓለም ገዢ ልጆች ስልጣናችሁ የእናንተ ነው። እኛ ሀገራችን
በቃ ለዚሁ ነው ኤርምያስ ይፈራኛል እያሉ comment ላይ ሲደክሙ የነበሩት።
አንተ መናገር አትችልም ስለኔ።
አይ እኔ እኮ ስለ እርሱ አይደለም የተነጋገርኩትኝ በአርዕስቱ ጉዳይ እንደው ምናልባት
አይፈቅድልህም። አሁን አንተ ኃይል የለህም። አንተ አሁን ስለ ክርስቶስ ማውራት ለእኔ አትችልም። ኃይል የለህም።
ኃይል ካለኝና ከሌለኝ ማየት ነው። ሜዳው ላይ ገብተው የለ እና ራሴ ኃይል
እስኪ ተናገር አንተ ስለ ክርስቶስ መስክርልኝ። ስለ ክርስቶስ መስክርልኝ እስኪ። አትችልም፣
Okay ልመስክርሎት።
አትችልም መመስከር፣
አይ አትችልም አይበሉ። መስክርልኝ ካሉ በኋላ አትችልም አይደለም እኮ አኖ እንድመሰክርሎት mic ኡን መስክርልኝ ብለው ካሉ በኋላ mute ያርጉትና ለመስክርሎት።
አትችልም መመስከር። የእግዚአብሔር መንፈስ ከእኔ ጋር ነው። የአንተ ትዕቢት ይሄ የእርኩስ መንፈስ ትዕቢት ነው ከአንተ ጋር ያለው። ይሄ ዲያብሎስ ተዋርዶ የወደቀበት መንፈስ ነው ከአንተ ጋር ያለው። እስቲ ስለ ክርስቶስ ከቃል ውጭ በመንፈስ ተናገር አንተ በመንፈስ ተናገር፣ በኃይል ተናገር።
ታዲያ ለምን ገስጻ ለምን ገስጻ አያደርጉትም? ቅድም የተወጋይ ብለው ሲሉ ነበር እና ለምን ወጋግተው ለምን አያስወጡትም?
ገሰጽኩህ እኮ ከዚህ በላይ ገሰጽኩህ፣ ስለ ሌሎች እንጂ ስለ አንተ አይደለም።
እኔንም ገስጹ ወይስ መንፈሱን የሚገስጹ?
አንተን እግዚአብሔር ሲመልስ ይመልስሃል እኮ። ለጊዜው ግን የከበድክ መስለህ በሌሎች ላይ የመንግስተ ሰማያትን በር ለመቆለፍ ትታገላለህ። አትችልም።
እርሶ ለምን አይከፍቱትም ነው።
ደካማ ነህ።
አሁን ይኸው እዚህ የሚሰማኝ ህዝብ ስላለ እዚሁ ህዝቡ ላይ ቆልፌው ከሆነ ለምን አይከፍቱትም? በእውቀት መክፈቻ ለምን አይከፍቱትም? እና በእውቀት ለምን አያደርጉትም ነው።
ለመሰለህ በደካሞች ላይ በር ላይ ትቆማለህ።
ከጠበል ከጠበል ጻዲቅ ካቲካላ መልስ ነው የሚያወሩን መምህር።
በደካሞች ላይ
እንደው እየተደማመጥን ማውራት አልቻልንም።
ያው ነው። ሁላችሁም እኮ አንድ ናችሁ እኮ።
አይ ግን I think
ጠበል ጻዲቅ ካቲካላ
ስለ ክርስቶስ መናገር አትችሉም እናንተ ሁላችሁም።
እሺ፣ አይ ፍቅረ ማርያም እንደዚህ አድርጉ።
ስለ ክርስቶስ መስክሩ እስኪ ህዝቡ እየሰማ ይኸው 655 ሰው እየሰማ ነው።
ፍቅረ ማርያም ፍቅረ ማርያም ፍቅረ ማርያም
ስለ ክርስቶስ መስክሩ። ስለ ክርስቶስ ትምህርት ምን ታውቃላችሁ?
እሺ አረ እሺ በቃ ፍቅረ ማርያም እሺ፣ ቆይ አንድ ጊዜ ይረጋጉ መምህር ሆይ እባክዎትን አንድ ጊዜ እንደዚህ ያድርጉ። እርግጠኛ ነኝ እርሶና ኤርሚ በምንም አይነት መንገድ አይመጥኑም። ኤርሚ ከእርሶ ጋር ወርዶ አያወራም። ስለዚህ ከብሩኬ ጋር አውሩ። በምንም አይነት መንገድ ከእርሶ ጋር ኤርሚ አያወራም። በምንም አይነት
No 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 ብሩክም አይደለችም። ባለፈው No no ቆይ ባለፈው ቆይ no፣ ብሩኬም አይደለም።
ከእናንተ በላይ ከእናንተ በላይ እኮ የተሾመ ዲያብሎስ አለ። ከሁላችሁ ምን
ባለፈው ሳምንት ጌታን የተቀበለች እህት አለች እና እሷን ነው ከእሷ ጋር ይነጋገሩ። ባለፈው ሳምንት ጌታን የተቀበለች እህት አለች።
እኔ የለም እኔ
ደውዬላት ካልተ አይ አንቺ በጌታ ቤት እኮ የቆየሽ ነሽ፣ አገልጋይ አይደልሽ እንዴ?
ገና 2 ዓመት
ባለፈው ሳምንት ጌታን የተቀበለች እህት አለች እና
እኔ
አስገቧት። ቦታ ከሌለ እኔ ታች መሆን እችላለሁ።
አዎ ከእሳቸው ጋር አብሮ በእርግጥ እንዳይሰድቧት ደግሞ እፈራለሁ። መምህሩ እኮ እስካሁን ድረስ በሙሉ ንቦ ንቦ አትናደፊ እንደሚባለው መናደፍ ነው የጀመሩት። እንዴ እኔ እኮ ያወሩኛል ብዬ ተስፋ አድርጌ ጠብቄ ሌሎች ወንድሞች ሁሉ mute አድርገው
አሁን በእናንተ መካከል የለም።
እና ተወልደን አሁን Hello hello፣ በቃ 2 ሳምንት ያልሆን ይሄው አስገብቻለሁ።
ለዛም ስለ ክርስቶስ መናገር ይችል የለም። እናንተ ትምክህት፣ ሰው ላይ ማማት፣ ስድብ፣ ውጊያ ብቻ ነው የምታውቁት።
አውሩ እንግዲህ። መምህር ፍቅረ ማርያም ደህና ነህ? ወንድም አለ ደህና ነህ? አውራ እንግዲህ ይኸው አዲስ ክርስቲያን ቀጥሉ።
ምን አዲስ ክርስቲያን ነሽ አንቺ?
ይስጥልኝ። የጌታ ሰላምና ጸጋ ይብዛላችሁ። እኔ ገና ጌታን ከተቀበልኩኝ 5 ወሬ ነው። ኤርሚዬ ተባረኩ። ፍቅረ ማርያም ከእኔ ጋር ማውራት ትችላለህ። እንግዲህ ክርስትና ምን እንደሆነ ላስረዳህ እችላለሁ። 5 ወሬ ነው። ኢየሱስ ጌታ እንዴት እንደሆነ በደንብ ላስረዳህ እችላለሁ። እኔ
Thank you brother።
ወንድሜ እኔ በመንፈስ አልኩ እንጂ ስለ ቃልማ እኮ ዲያብሎስ ከአንተ በላይ ይናገራል። በመንፈስ ሆነህ የምትናገር ካለ
አይደለም አይደለም። እኔ ስለ ቃል አላወራውም። እኔ ስለ መንፈስ ነው ማወራ ያለሁት። ማለት መጀመሪያ ነገር ምንድን ነው የተጻፈው እዚህ ጋር? እነሱ ያስፈለጋቸው ነገር ማርያም በሁሉም ቦታ መገኘት ትችላለች ወይ የሚል ርዕስ ብቻ ነው ያለ። ስለ ስድቡ በኋላ ትደርስበታለህ። እኔ ልነግርህ የፈለግኩት ነገር ምን አለ መሰለህ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ መዳን በክርስቶስ እንጂ ከእሱ በቀር ከሰማይ የተሰጠ ስም የለም የሚል ነገር አይተን ክርስቶስን ተከትለን እኛ ክርስቲያን ሆነናል። በቅቶናል። እኛ ሌላ ማተሚያ የለንም። የመንግስተ ሰማያትን ቁልፍ መክፈቻ ያለው ክርስቶስ እጅ ላይ ስለሆነ እሱን ተቀብለን እየኖርን ነው። ገና 5 ወራችን ነው። እግዚአብሔር ይመስገን። ገና ዓለምን ቤተሰቦቻችን
ዲያብሎስም ያውቃል። ዲያብሎስም ያውቃል ወንድሜ፣
ምን አልከኝ?
ዲያብሎስን ያውቃል። ይሄን እውቀት ዲያብሎስም ያውቃል። ይሄ አይደለም
አዎ እኮ ይኸው ነገርከኝ አይደል? እንዲህ ስላወቀው አንተ
በመንፈስ እንድትረዳው ነው የሚፈለገው። ይሄ ቃል በመንፈስ እንድትረዳው እና በህይወት እንዲገለጽ ነው እንጂ ቃሉን ብቻ እንድታነበንብልኝ እኮ ምንም ጥቅም የለውም።
እግዚአብሔር ይባረክ፣ እግዚአብሔር ይባረክ። መተህ ብታየኝ የኔ ህይወት open ነበር። በደንብ አሳየህ ነበር። በእውነት በእውነት እኔ በደንብ አስረዳህ ነበር። እኔ በቀደመታ ነው የመጣሁት። ስንት ያልሄድኩበት ገዳም ታቦት ምናምን የለም። ያልወጣሁት ምናምን ታቦት የለም። ግን እግዚአብሔር ይባረክ። አሁን ደግሞ አንድ ሌላ ምንም የለም እኮ መጽሐፍ ቅዱስን ስትገልጥ የዮሐንስ ወንጌል ምዕራፍ 1 ላይ ስትገልጥ መጀመሪያ ቃል ነበረ፣ ቃልም ስጋ ሆነ የሚለው ቁጥር 10 ላይ ገብተህ በምንም ሌላ ነገር የለም። በቃ መዳን በክርስቶስ ነው፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ምንም የለም የሚል ነገር አለ። ሁለተኛ ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስትገባ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እግዚአብሔር ይባረክ። እሱን ይዘን ወደፊት እንሄዳለን። የአሮጌው life አልቋል ይላል እና ምንም አይነት የሴጣንን የምንከተለው ነገር የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ይሄ አሁን ያወራ ፌዝ ነው።
አሜን
ፌዝ ይባላል።
አሜን። ይሄ ነው እንግዲህ በአንድ የኦርቶዶክስ መምህርና ጌታን በተቀበለ 5 ወር ባልሞላው በክርስቶስ ኢየሱስ ወንድማችን በሆነ ሰው መካከል ያለውን የእውቀትና የመንፈሳዊ መረዳት ብልጫ ማጋ እንደታየ ግልጽ ነው።
ፌዝ በአማርኛ ነው፣ በእንግሊዝኛ አይመስልም። ፌዝ
Thank you ወንድማችን፣
ክርስቶስን የት ታውቁታላችሁ እኮ ነው። እኔ እኮ
Thank you ወንድማችን፣ ተባረክ። Okay ማን ነው?
ረከሰ መንፈስ አለ።
ኤርሚ ለመምህር ውስጥ እሳቸው ደግሞ ይስበኩ እስኪ አንድ 5 ደቂቃ ተሰጥቷቸው።
Okay No ቆይ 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 እንሰጣቸዋለን፣ ቆይ እንሰጣቸዋለን። ዘታዎስ።
ሰላም ሰላም።
እሺ፣ እንዴት ነህ?
አለን። እንዴት አለ ኤርሚያስ?
ማጽጃውን ይዘን የመጣኸው
አለን በሚገባ።
ሰይፍ ነው ቆንጨራ?
እሱን አንተ ተሸከመው።
እኮ ሰይፍ ነው ቆንጨራ ነው ያዝከው።
ሰይፍና ቆንጨራ
ጴንጤና ቆሻሻን እናጽዳ ብለሃል።
ሰይፍና ቆንጨራ የምትሸከመው አንተ እኮ ነው። አንተ እኮ ነህ ሰይፍና ቆንጨራ የምትሸከመው።
Okay፣ አይ በምንድን ነው የምታጸዳው? ጴንጤ በምንድን ነው የምታጸዳው?
በእግዚአብሔር ቃል ላይ የምትዘባበት በአፍ የምትጸዳዳ ሰው ስለሆንክ እንዴት አድርጌ ማጽዳት እንዳለብኝ ስለማቅ ማለት ነው።
ጴንጤን በምንድን ነው የምታጸዳው? ጴንጤን በምንድን ነው የምታጸዳው ነው ያልኩህ። ቅድም ታች እኮ ስጽፍ ነበር። ግድ የለም ክርፋታችሁን እኛ ላይ እንደምትተፉ እናውቃለን። ትፋ፣ ግድ የለም ግን በምንድን ነው ጴንጤን የምታጸዳው? በእውቀት ከሆነ እስኪ በእውቀት አጽዳ።
ከአንተ በላይ እኮ የሚተፋ ሰው የለም እኮ ወንድም አለም፣ ከአንተ በላይ የሚተፋ ሰው የለም ነው ሰው ላይ ከአንተ በላይ የሚተፋ ሰው የለም።
አሁን ይኸውልህ በስርዓት አሁን በስርዓት በእውቀት አጽዳን አልኩ። በእውቀት አጽዳን፣ እዚሁ አጽዳን እስኪ ማለት ነው። ከእኔ ጀምር፣ እዚህ ካሉ ወገኖች ጀምር። አርዕስት የፈለግከው ምረጥ። Thank you። ዘታዎስ ተናገር እንጂ።
እያወራ ከሆነ mute ን አንሳ ወንድሜ።
ዘታዎስ፣ ዘታኦስ this is Orthodox ይላል ኤርሚያስ። እንዲህ ናቸው፣ ተለጉሞ ነው የሚቀመጡት። ለስድብ ሲሆን ወጣ ማለት ነው።
እኔ ነኝ ያስወጣሁት። ለምን ተመልሶ እንዲገባ ድንገት እምቢ ብሎት ከሆነ ዘታዎስ
ና ተመልሰ ያ
ያ የታየ በጣም አናዷቸዋል።
ና ተመልሰ
እና ወገኖች tap tap እና share አድርጉ።
ያ
Tap tap share አድርጉ። ተባረኩ።
ዘታኦስን ፈልጉትና ሳቡት ከእንደገና ቤካ ፈልገው።
በዚህ አጋጣሚ ደግሞ ወገኖች even ራሱ ከ page ኡ በኋላ የኤርሚን page በጣም እንትን copy link አድርጉ። በጣም copy link አድርጉ። በጣም ደጋግማችሁ 50 100 ጊዜ። It's very easy፣ በጣም easy። የነ ብሩኬን፣ የነ ብራይት፣ የነ ቢኒን፣ የነ ዳጊን፣ okay፣ የነ ፖል፣ የሁሉንም የወንድሞቼን፣ የነ ቴዳን ሁሉንም page ኣቸውን በጣም copy link አድርጉ። እሺ።
ወዲያውኑ ገብተው እኔ page ላይ ነው ሪፖርት ያደርጉ። ጽሁፉ ሁለት ጊዜ ነው የመጣልኝ እኔ ጋር። ወንድምነት ለእኔና ለአንተ ነው የሚያሳየ። ልክ ነው። ዘታኦስ ና ተመልሰህ፣ ና ተመልሰህ።
በጣም
ዘታዎስ ና ወንድሜ፣ እኔ ነኝ ያስወጣው የዘጉብ መስሎ እንትን mute ያደረጉ መስሎኝ እና ናና ተመልሰ በሰላም ተወያይ። Okay፣ የት ነው ያለው? ዘታዎስ ና ግባና ተወያይ ና ወንድማችን። አጣሁት። እስኪ ብሩክ
አገኘሁት፣ አገኘሁት፣ እኔ አገኘሁት። ያው መጥቷል። አዎ invite አድርገህ። Okay, thank you። ተባረኩ እህቶች ወንድሞች። ሌሎች mute ታደርጋላችሁ። ዘታኦስ የፈለግከውን አርዕስት ምረጥና ከኔ ጋራ እዚህ ቤቱ ላይ ማርያም በሁሉ ቦታ ትገኛለች ወይ ብሎ የሚል አርዕስት ለጥፈናል። በሱም ከፈለክ፣ ካልፈለክም አንተ የፈለግከውን ብቻ የፈለግከውን አርዕስት አንሳና ከእኔና አንተ እዚህ በደንብ እንነጋገር። ከዛ ጴንጤን ታጸደዋለህ ማለት ነው። ከኔ ጀምሮ እዚህ ያለውን በሙሉ ታጸደዋለህ።
አስቀድመ ነገር ማለት አስቀድመ ነገር ለመወያየት ስትገባ በምን አይነት መንፈስ ነው የምትገባው? እንትን የምታደርገው እኔ እኮ አይደለም አይደለም፣ ችግር የለውም ሳይሆን
ችግር የለም። እኔ ይኸው እኔ በስርዓት ነው እኔ በስርዓት ነው የማወራ። ይኸው አልኩህ እኮ።
ቆይ አይደለም፣ በስርዓት ነው ማወራት በለኝ።
ደቂቃ በስርዓት ነው የማወራው እኮ አልኩህ።
በስርዓትንማ አየሁት እኮ፣ በስርዓት ነው ማወራት በለኝ። ስርዓትንማ አየሁት እኮ።
ይኸው ደቂቃ ይዘን ብሩኬ ቤቱን ምራው።
No, አይደለም፣ 7 ሰዓት 8 ሰዓት ይሆናል አሁን ከተቀመጥ ነው አይደለም የለ 7 ሰዓት 8 ሰዓት ይሆናል ከተቀመጥክ ማለት ነው።
የፈለገውን አርዕስት ይምረጥ።
ነገር ግን አንዳች ቁም ነገር እንኳን ጠብ የሚል ነገር ስትናገር ሰምቼ አላውቅም። To be honest ማለት ነው።
7 ሰዓት 8 ሰዓት ያህል አብረኸኝ ተቀምጠሃል ማለት ነው አንተ።
ሰምቼ አላውቅም አልኩህ የለ አንድ ቀን እንኳን ተሳስቼ ሰምቼ አላውቅም።
እኮ 7 ሰዓት 8 ሰዓት ያህል መቀመጤን በምን አወቅ?
ምንድን ነው ከአንተ ጋር መወያየቱ ምንድን ነው ጥቅሙ?
No በፈለግከው አርዕስት ላይ ነገረ ትምህርተ ስላሴ ላይ
ነው የምልህ። ምንድን ነው ጥቅሙ? 6 ሰዓት ስድብ፣ 6 ሰዓት ስድብ፣ 2 ሰዓት ወንጌል። ይሄ እንትን የሚል ነው።
አድምጠኝ። ሚስጥረ ስላሴ ላይ ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ቁርባን፣ ትንሣኤ ሙታን የፈለግከውን አርዕስት አንድ
ለማን ለኦርቶዶክሳዊ ነው የምታስተምረው? ከአንተ እኮ ምንም የምንማረው ነገር የለም።
አንድ ምዘዝና እኔ እናንተ እኔ እናንተ እዚሁ እኔ እናንተ ህዝቡ ይማር የሚማረውን ከእኔም ከአንተ የሚማር ከእኔና ከአንተ ህዝቡ የሚማረውን ይማር።
ከአንተ ምን እንማራለን? ከአንተ ምን እንማራለን? ስድብ ነው ስድብ ነው ስድብ እንጂ ሌላ እኮ የምንማረው ነገር የለም። ስድብ እንጂ ከአንተ የምንማረው ነገር የለም አልኩ።
ለምንድን ነው የፈራኸው? አንድ ብሩኬ እንትን ደቂቃ ያዝልን።
ምን ያስፈራል? አንተ ምን ያስፈራል?
ደቂቃ ያዝልን እኮ ደቂቃ ያዝልን ብሩኬ።
አንተ ምን ያስፈራል?
አንዴ mic ክፈትና ብሩኬ ደቂቃ ያዝልን።
ለምንድን ነው እንትን የምትፈራኝ ምናምን ምናምን ምን ያስፈራል?
ያ፣ ደቂቃ ያዝልን ብሩኬ።
ቦክስ ነው እንዴ የምገጥመው ከአንተ?
ተራ በተራ አውሩና በደቂቃ ይሻላል። ሁላችን ከምንደነግር ወንድማችን አንተም ኤርሚም ተራ በተራ።
No, አንቺ ራሱ እኮ አብረሽ ቁጭ ብለሽ አይደል እንዴ ስትሳደብ የምትይው?
ደቂቃ ያዙልን ብሩክ አይለም።
ምንድን የትኛውን ወንጌል ስትናገሪ ነው?
እሺ ቤካ ደቂቃ
የትኛውን ወንጌል ስትናገሩ ነው?
አንተ ደግሞ ምን ስማኝ brother፣ ቆይ ቆይ አባ
ለአንተ ስድብ መስሎ ነው።
ብልግና እኮ ነው እንዳለ እኮ ብልግና እኮ ነው።
Okay እህትየው ተይለት፣ እህትየው ለቤካ ተይለት፣ ቤካ ደቂቃ ያዝልን።
ከአፋችሁ የሚወጣው እኮ ብልግና እኮ ነው።
እሺ ይኸውልህ በቃ ከኤርሚ ጋር
ከአፋችሁ የሚወጣው ብልግና ነው አልኩ።
አርዕስት አስመርጠውና
አረ ቆይ አባ
ብልግና እኮ ነው ከአፍ የሚወጣው።
ደቂቃ ያዝልን።
እሺ አንድ ጊዜ
መጀመሪያ አፍህን አጽዳ።
አረ ቆይ አትፍራ፣ አይዞ አባ አትፍራ፣ አይዞ አትፍራ፣ አትፍራ።
መጀመሪያ አፍህን
አሁን ምን ታደርጋለህ መሰለህ?
እሱ ለራስህ እሱ ለራስህ እሱ ለራስህ እሱ ለራስህ አልኩ።
አርዕስት ምረጥና ከኤርሚ ጋር አውራ። አይዞ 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 አይዞ።
አትፍራ ምናምን ነገር ለራስህ አልኩ። አይዞ ለራስህ ነው።
ስለዚህ በቃ አውራ፣ እንደ ከኤርሚ ጋር አውራ። ምን አይነት በምን ቤት በየትኛው አርዕስት ይሆንልህ አባቴ?
መጀመሪያ አፋችሁን አስተካክሉ።
ወንጌል ለመናገር ወንጌል እንሰብካለን የምትሉ ከሆነ አስቀድመ ነገር አፍህን አስተካክለናል።
በየትኛው አይዞ አይዞ እንደፈራ ያስታውቃል። እንደፈራ በእውነት ተንቀጥቅጣል።
ከዛ በኋላ ነው ልክ በጨዋ ደንብ መነጋገር የሚቻለት ነው እንጂ ከአፍ የሚወጣው በአፍ የምትጸዳዳ ከሆነ በአፍ እየበላ በአፍ የምትጸዳዳ ከሆነ it's not normal።
በእውነት ተንቀጥቅጣል። ፈርተሃል። በጣም ፈርተሃል። ይኸው ደቂቃ ይያዛል። ከፈለክ 10 ደቂቃ፣ ከፈለክ 5 ደቂቃ፣ ከፈለክ 20 ደቂቃ።
ይሄ ሰውኛ አይደለም። ገባህ አይደለም?
Bro እስኪ ተረጋጋ። አይዞ አይዞ። በእውነት እኔ በጣም እንደደነገጥክ እንደፈራ በጣም
አዳሪ በማደሪያው ይጠራል ይባላል እና እንግዲህ
አይ
አይዞ።
ሊወያይ እኮ አይደለም በቃ የመጣው ይሄ ልጅ እኮ ሊወያይ አይደለም የመጣው፣ አቅም የለኝም እያለ ነው።
እውነትህን ነው። በቃ ታች በቃ ታች ምንም ማድረግ አይቻልም።
ትገቡት
ይኸው ነው።
መምህር ይቅር ይበሉን። በዚህ በታኦስ አይነት መምህር I love you። እሺ እወድሃለሁ እኔ።
እሺ እስቲ ብሩኬ መምህርን አውራው እስቲ፣ መምህር ፍቅረ ማርያምን አውራው እስቲ።
መምህር ፍቅረ ማርያም ጥሩ ሰው ነው፣ ስድብ አይችልም በእውነት።
አዎ።
እሺ እንኳን ደህና መጣህ ወንድሜ።
ፍቅረ ማርያም የሆነ በዓል ዋዜማ ሲደርስ ነው ብዙ ጊዜ ይመጣ። አሁን ነገ አስተርእዮ ማርያም ነው። አሁን የመጠጫ ሌሊት ነው እና ብዙ ጊዜ በእንደዚህ አይነት ሰዓት የሚመጣው ነገር ነው እኔ ብዙ የማይመቸኝ እንጂ ጥሩ እውቀት አለው። እውቀቱ ያው እንደነዘበን አይነት ጥሩ
ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ?
እውቀቶች አሉት። Mute አድርገው ወንድማችን።
እሺ።
Thank you። እና ብሩኬ አውራ።
እሺ እንኳን ደህና መጣክ።
ሰላም ሰላም፣
ከየት ቤተ እምነት ነህ?
የእግዚአብሔር ሰላም በሁላችሁ ይሁን። በግድ በግድ በኃይል አንድ ነገር እወቁ።
ከየት ቤተ እምነት ነህ?
ግድ የለም ጥሩ ተረቱ።
ቤካ ማን ነው? መምህር እኮ ነው።
አንድ ነገር ልንገራችሁ፣
ማርያም ነው የሚያወራ።
አዋይ ከየት ቤተ እምነት ችግር የለውም።
አንድ ነገር ልንገራችሁ።
ከየት ቤተ እምነት ነህ ንገረኝ። ይሰማል።
የእግዚአብሔር መንፈስ በእኔ ላይ ነው።
ከየት ቤተ እምነት ነህ?
እኔ ከገባሁ በኋላ ሁኔታዎች በሙሉ አስተውሉ።
እታች ወረዳ አስወርጀዋለሁ።
አዋይ እንደዛ ነው የሚሻለው ኤርሚዬ፣ ጊዜያችን ከሚበሉ።
አዎ ብሩኬ ታች ያለውን አውራ። ጂቢ ነው ማለት ጂብሌ። አዎ ደግ አደረግህ እኮ ኤርሚዋ። እዚህ ያላችሁ ወንድሞች 700 ምናምናችሁ ኤርሚ page ገብታችሁ የኤርሚ ዋናውን page copy link አድርጉ። እሺ እያደረጋችሁ ደግሞ አምስት አምስት ቁጥር ጽፋችሁ አሳዩን። እሺ ተባረኩ። በጣም እንወዳችኋለን። 50 50 100 100 ጊዜ አድርጉት። ፓፓ ይቀጥል።
እሺ።
እሺ፣ ሰላም ብያለሁ ሁላችሁንም። ሰላም ናችሁ?
እንኳን ደህና መጣ።
እግዚአብሔር ይመስገን። ሰላም ነው ብሩክ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
እኔ ኦርቶዶክስ ተዋሕዶ ነኝ።
ኦርቶዶክስ። እሺ ማርያም በሁሉ ቦታ መገኘት ትችላለች ወይ የሚል ነው ርዕሳችን።
Okay።
መገኘት ትችላለች ብለህ ታምናለህ?
እመቤታችን omnipresent መሆን አይጠበቅባትም የሁሉንም ጸሎት ለመስማት።
አልጠየቅኩም እኮ መገኘት ስለ ጸሎት ሳይሆን ትገኛለች ወይ ነው ጥያቄ።
መገኘት ትችላለች። ፈጣሪ ከፈቀደላት፣ ፈጣሪ ስልጣኑን ከሰጣት መገኘት ትችላለች።
እኮ ይፈቀድላት አይፈቀድላት አታውቅም። አሁን
ከፈቀደላት መሆን ትችላለች።
እኮ አታውቅም ነው አላውቅም ነው። ይፈቀድላት አይፈቀድላት አላውቅም፣ ከተፈቀደላት ግን ትችላለች ነው እያልከኝ ያለው።
የሁሉንም ጸሎት መስማት እንደምትችል አውቃለሁ። ቅዱሳን መስማት ትችላለች።
ችግር የለውም። እሱ ጋር ደግሞ መጥተን እናወራለን። ጥያቄ ግን ሁሉ ቦታ መገኘት ትችላለች ወይ ነው። ወንድም አለ አለውኝ አይደል? እኔ
ኧረ አለ።
በ21 በ21 ነው የሚፈቀድላት ዳጊ።
በቃ move on, next።
የሚፈቀድላት።
በቃ መልስ ከሌለ ማስወረድ ነው። Next ኤርሚን አውራው። ኤርሚ የሚባለውን ከላይ ገባው።
እሺ ኤርሚ እንኳን ደህና መጣ።
እሱ ከሰላምታ ጀምሮ ላሽ ብሏል።
ነኮት ሩጫ ነው። ቀነኒሳን የሚያስንቁ ሰዎች ናቸው የሚገቡት።
አይ፣ አንድ ጥቅስ አትጠቅሱም። አንድ መጽሐፍ ቅዱስ እንደዚህ ይላል እንኳን አትሉም። ገብታችሁ ከስድብ እና ከቧልት በቀር ሌላ ምንም የላችሁም። አይ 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 ኦርቶዶክስ ከመምህራኑ ጀምሮ obviously እኔ በምዕመኑ አልፈርድም። መምህራኑ አንድ ጥቅስ የማያውቀው ምዕመኑ ምን ብለን እንፈርድበታለን? በእውነቱ ያው ጥግብ ብሎ መቶ ከጠበል ጻድቅ በኋላ ይመስለኛል ነው የምለው።
እኔ ጌታ በሰላም
የፈረደበት ኤርሚ አለ። ኤርሚ ላይ ነው ሁሉም የሚበሳጨው።
No, እኔ ጌታ በሰላም ያድርሰን እንጂ በሚቀጥለው ዓመት ጌታ በሰላም ካደረሰን ህይወታችን በሱ እጅ ላይ ነው ያለው። ነገን አናቅም፣ ግን የጌታ ምሕረት በዝቶልን እንደሚበዛልንም አምናለሁ። ካደረሰን በሚቀጥለው ዓመት ታህሳስና ጥር የሚባል live የሚባል አገልግሎት አልገባም። ለምን ብትሉኝ ብዙ የሚወጡ ነገሮች የሚወጡት በእነዚህ ወራቶች ነው እና የሚወጡትን ሲያስወጡ በደረቅ አይደለም የሚያስወጧቸው፣ ብዙ ፈሳሾች እንደ ጉድ የሚፈሱበት ነው። ማለት የኢትዮጵያ ወንዞች የሚሞሉበት ቀን ነው እያልኩ አይደለም። የኢትዮጵያ ካህናት የሚሞሉበት ወራቶች ናቸው እና live በእነዚህ ወራቶች ላይ ታህሳስና ጥር አትግቡ። የወንጌል አማኞች ጥሩ ወራቶቹ ጥሩዎች ናቸው፣ ግን ብዙ የሚጠጣበት ወር ነው። የዓመቱ እየተባለ ያለው በሙሉ በእነዚህ ወራቶች ላይ አሉ። እና አሁንም ይሄ ጥር ካላለቀ በሰላም ፋሲካ ሲመጣ ነው እኔ live መግባት ፈልገው። ለምን በለኝ፣ ስጋ ቤቱ ዝግ ነው። የስጋ ነገር ባይዘጋም ግን ስጋ ቤቱ ዝግ ነው። የስጋ ነገር አይዘጉትም እና ግን ስጋ ቤቶች ዝጎች ናቸው። ዘፈኑ ይቀርና
አባ ያዘዟቸውን የስግደት ቁጥር ለማካካስ በስድብ መጥቶ ያንቀጠቅጣል።
እሱ ገና ነው። እሱ ገና ወደ መጨረሻው አካባቢ ነው። እሱ አንድ ሳምንት ሰሙነ ሕማማት ላይ ነው። እሱኛው ቢኒ ምንድን ነው ግን እንደዚህ ነገሩን ድብልቅልቅ ልታደርገው የፈለከው? እሱ ሰሙነ ሕማማት ላይ ነው፣ መጨረሻው አካባቢ ላይ ነው ሊያልቅ ሲል ማለት ነው። ገና ጅማሬው ላይ አለለ። በዛን ጊዜ ነው live መግባት ያለብህ። እንትን የጾም በየአይነት ሲበሉ ነው ያኔ መግባት ያለብህ። በገና የሚባለው ወይ ደግሞ መዲና ዘለሰኛ የሚባለው ማለት ነው። እዛ ላይ ሆኖ ብጠራኝ ወይ እንዳልልህ ድምፅ የለኝ ምናምን ነገር ብሎ እንደሚሉት ማለት ነው። ይመጡልሃል። እነ ንዋይ ደበበ ሁሉ ነጠላቸውን አዘቅዝቀው እነ ቴዲ አፍሮ ሁሉ የሆነ ገረገራ ጥግ ስር ታገኘዋለህ። ያኔ አቤት ምንም ብለህ ብትላቸው ዝም ብለው ነው የሚሰሙ። በዛ ጊዜ ነው live መግባት። መጋቢት የካቲትና ማን የካቲት መጋቢትና ሚያዝያ ጥሩ ወር ነው። ግንቦት ላይ አትዳፈር። እዛም ርሚጦ የሚደፉበት ነው። ያው እንደ ንፍሮ ነው የሚረጩ። ከግንቦት 1 ሲጀምሩ የማርያም ልደታ ተብሎ ይባላል። ግን የማርያም ብቻ የኤርሚሻም እኮ ልደቴ የዛን ቀን ነው ግንቦት 1። ጴንጤ ሁሉ ንፍሮ እንዲቀቅል ማዘዝ አለብኝ። እኔም የተወለድኩበት ቀን ነው። By the way ግን ያው በማርያምና በእኔ ልደት በንፍሮ ነው የሚጀመረው። ንፍሮ ይረጫሉ እና ያንንም ወር ዝለሉት። Live አትግቡ ግንቦትም ላይ። እኔ እኮ በተለይ ታህሳስና ጥር ሁሌ በቃ ሁሌ ሁሌ ረብሽ ነው።
ግን የቅድሙን አሳየን እስኪ please።
Okay ቢኒያ ልክ ነው ተረስቶ። Okay ሜሪ እንመለስ። የገቡትም ወጡ።
I think የቀደሙ ልጅ ሁለት ቁጥር የጻፈ ነው መሰለኝ እና maybe ከገባ እስቲ ደግሞ እንሞክር።
እንጋብዛቸው።
አንተን copy link አድርጉ ሲቀርታል ደግሞ ተባረኩ።
እሺ ብሩኬ።
በጣም ነው እግዚአብሔር አምላክ አብዝቶ ይባርካችሁ። የኤርሚነትን page ገብታችሁ copy link አድርጋችሁ የመጣችሁ ያላችሁ ወንድሞች እህቶች እግዚአብሔር አምላክ አብዝቶ
እሺ።
ይሰማል። ቤካ ይቅርታ፣ በእኛ ሰፈር በኩል plane ያልፋል።
አዎ ይሰማል። አዎ ያዘውና በደንብ አድርገህ ከዛ ደግሞ ቡርኬ ልክ እንደጨረሰ ቤኒሻዬ ምስበህ እንዲህ እያወራን እንቀጥላለን።
እሺ ወንድሜ ይቅርታ።
እሺ ፓፓ ቀጥል እስቲ። ያ
እሺ ጥያቄ ላስታውስህ በድጋሚ።
እመቤታችን ቅድስት ድንግል ማርያም omnipresent ነች ወይ መሰለኝ ጥያቄ።
መልስህን። እሺ።
የ omnipresent እንድትሆን ፈጣሪ ከፈቀደላት መሆን ትችላለች። ግን እኔ omnipresent መሆን አይጠበቅባትም የሰዎችን ጸሎት ለመስማት ባይ ነኝ።
እሱ የአንተ ጥያቄ ነው። እሱ የአንተ ጥያቄ ነው። የኔ ጥያቄ
አይ የኔ ጥያቄ አይደለም፣ የኔ መልስ ነው።
እኮ ለራስህ ጥያቄ ነው እየመለስክ ያለው። የኔ ጥያቄ ናት ወይ የሚል ነው። ናት ወይ?
Omnipresent ነች ወይ?
አዎ።
ነች ወይ የሚለው honestly ጥያቄ መሆን አይችልም። ግን እኛ አማላጅ ነች ብለን የምናስበው ለማማለዷ ደግሞ omnipresent መሆን አይጠበቅባትም።
አልጠየኩም
በቃ።
አልጠየቅኩም። እሱንም በሁሉ ስፍራ ትገኛለች ወይ? ጥያቄ ይሄ ነው።
እኮ መልሱ ልትገኝም መልሱ ፈጣሪ ከፈቀደላት ልትገኝ ትችላለች።
ርዕሱ ይታያል። ርዕሱ ይታያል። ርዕሱ ተፈቅዶላታል ወይስ አልተፈቀደላት?
I'm not aware አይደለሁም። ፈጣሪ የፈቀደላትን እኔ በሰማይ ጉባኤ ተገኝቼ ለእመቤታችን የተፈቀደላትና ያልተፈቀደላትን ተጋርቼ ስለማላቅ አላውቅም።
አታውቅም። አታውቅም። ይሄ በሁሉ ስፍራ የመገኘት ፍቃድ ለማርያም ብቻ ነው ለሁሉም ቅዱሳን ብላችሁ ለምታምኗቸው ሰዎች ነው?
መገኘት ይችላሉ የሚል አስተምሮ አታስተምርም ኦርቶዶክስ። ግን ጸሎታችንን ይሰማሉ።
እያልከኝ እኮ ነው። እያልከኝ እኮ ነው።
ጸሎታችንን ይሰማሉ። ፈጣሪ ለሞቱት በምድር ላይ የሚከናወነውን ነገር እንዲያውቁ መገለጥን ሰጥቷቸው ብለን ነው የምናምነው እንጂ በሁሉም ቦታ መገኘት ይችላሉ ብለን አስተምረን አናውቅም።
እኮ ነው ጸሎት ምንድን ነው መሰለ ችግሩ ምንድን ነው? ሰው አትገኝም ነው።
እንዴ መልሴን እኮ መለስኩኝ ወንድሜ።
እሺ መልስ
ያልሆነ ጥያቄ ለምን ድርቅ ያለ ጥያቄ አትጠይቀኝ። በቃ ፈጣሪ ከፈቀደላት መገኘት ትችላለች እያልኩ ነው።
እሺ ጥቅስ አሳየኝ።
ግን የእኛን ጸሎት ለመስማት የእኛን ጸሎት ለመስማት omnipotent omnipresent መሆን አይጠበቅባትም።
ጥቅስ አሳየኝ። ማስረጃ አሳየኝ። እሱ እኮ ያንተ መልስ ነው አልኩህ እኮ። እሱ ጋር ደግሞ መጥቼ ስጠይቅህ ትመልስልኛለህ ወዳጄ።
በቃ እኮ አይጠበቅባትም።
አሁን እኮ ምንድነው ችግሩ?
በቃ አሁን ቅዱሳን የእኛን ጸሎት ለመስማት omnipresent መሆን አይጠበቅባቸውም።
ጌታ አንዴ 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 ተረጋጋ። ጌታ ከፈቀደላት ሁሉ ቦታ መገኘት ትችላለች ብለሃል። ለዚህ ማስረጃ ስጠኝ።
Absolutely።
መጽሐፍ ቅዱሳዊ ማስረጃ ስጠኝ።
አንተ የምታመልከው አምላክ omnipotent ነው?
ለጠየቅኩህ ጥያቄ ማስረጃ ስጠኝ። መጽሐፍ ቅዱስ
የእኔ ጥያቄ መልስልኝ። Omnipotent ነው አንተ የምታመልከው አምላክ?
መልስ የለህም ማለት ነው።
ኢየሱስ ክርስቶስ omnipotent ነው?
እምነትህ ግምት ነው ማለት ነው አይደል?
No፣ አይ ግምቱን ተወና ፈጣሪ አምላክ omnipotent ነው አይደለም?
ነው ማስረጃ ስጠኝ።
አንተ ይችን ብቻ መልስልኝ።
አልመልስልህም። ለምን ነው መልሰው? እኔ ከጠየቅኩህ በኋላ አንዴ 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 ተረጋጋ።
ለምን አስመልስልኝ? ለምን አስመልስልኝ? ይኸውልህ ወንድም፣ ይኸውልህ omnipotent meaning ኡን ካላወቅ አላውቅም በለኝ።
መልስ ከሌለ ወዳጄ ወዳጄ
አንተ የምታመልከው አምላክ omnipotent ካልሆነ omnipotent አይደለም በለኝ።
ለጠየቅኩ ጥያቄ መልስ ከሌለ እኔ እመልስልሃለሁ። ሰው ሲጠየቅ ግን ሌላ ጥያቄ አይጠይቅም።
አይደለም አይደለም። ይኸውልህ እኔ እኮ ይኸውልህ no፣ አይ የአንተን ጥያቄ clear ለማድረግ የኔን ጥያቄ መመለስ አለብን።
ሰው ማስረጃ በመመለስ አይጠበቅብኝም።
አንተ የምታመልከው አምላክ omnipotent ነው አይደለም? Omnipotent ማለት ምንድን ነው ለአንተ?
መመለስ አይጠበቅብኝም አልኩህ እኮ። ለተናገርከው ነገር
እሺ አንተ ካልመለስከው እኔ ልመልስልህ። በቃ አንተ መመለስ ስለማትችል እኔ ልመልስልህ።
Okay፣ እሺ አሁን
Omnipotent ማለት ፍጹም አምላክ ማለት ነው።
እሺ፣ ከዚህ በኋላ የምታወራው ለጠየቅኩ ጥያቄ መልስ ካለህ ብቻ ነው።
ለምን mute ታደርገኛለህ ወንድሜ?
ካልሆነ ትወርዳለህ። ለምንድን ነው የምትወርደው?
እዚህ ጋር Discussion ነው አይደለም እኮ አይደለም።
No፣ መጨቃጨቅ አይጠበቅብኝም።
አንተ ካልቻልክ በቃ አልቻልኩም ብለህ አውርደኝ እንጂ ለምን mute ታደርገኛለህ?
ይኸው አስወረድኩ። በቃ ማን ነው የቀደመኝ? ምንም እኮ መጨቃጨቅ
እኔ ነኝ የቀደምኩ። ምንም ዝም ብሎ ቀደም መልሶልሃል እኮ በቃ። ከዚህ ባለፈ መሰቃየት ነው የሚሆንበትና አያውቅም። በማያውቀው ነገር ለምን ይደክማል? ጊዜያችን ነው የሚፈጀው።
የሚባለውን ሰው ቆይ ጆ
No, አታስገቡት።
አታስገቡት። ሁሌ ይገባል። ምንም ከፍቶ አውርቶ አያውቅም።
ምንም አውርቶ አያውቅም።
በቃ እንደውም block ብታደርጉት ይሻላችኋል።
እታች ነው።
አዎ በጌታ block ቢደረግ ይቻላል። እሱ ልጅ በጌታ ኧረ በስመ አብ ወልድ።
ምንም አንድ ቀን የረባ ነገር አውርቶ የማያውቅ ሰው ማለት ነው።
በጣም በኢየሱስ ግን ፍቅረ ማርያም ተመችቶኛል። የሚዋ ራሱን ለውጦ መጣ።